እኔ የምልህ እንትን ማለት ይቻላል እንዴ? እኔ like አሁን ጥያቄ ብቻ ለመጠየቅ ነው የመጣሁት። አንድ የቤተ ክርስቲያን አካል የሆነን ሰው ለምሳሌ አንተን ለምሳሌ ወይ ደግሞ ሌላ ሰው የሆነ ነገር ሲያወራ ሰምቼ እከሌ መናፍቅ ነው ማለት እችላለሁ? እንደ ቤተ ክርስቲያን አስተምሮ አይቻልም አይደል? ቤተ ክርስቲያን ያላለችውን ነገር አንዳንድ መምህራን እንደዛ ሲሉ ስለሰማው እንደው ከነሱ ተምረን እኛ ደግሞ እንደዛ እንዳንል ብዬ ነው። ልክ ለየት ያለ ትምህርት ነገር ስንሰማ እነሱን ራሳቸውን መናፍቅ ብንላቸው ተጠያቂ ነን ወይ የሚለውን እንትን ለማለት ነው። ስለዚህ አይቻልም በቤተ ክርስቲያን።
በዓለም አቀፍ ደረጃ ተቀባይነት ያላቸው ሆነው ቤተ ክርስቲያን ደግሞ መዝግባ እኒያን መጻሕፍት አዎ የኔ ሀብቶቼ ናቸው ብላ ይዛ ያረጋግጣ ልክ እንደ ቅዳሴው፣ እንደ ዮሐንስ አፈወርቅ ቅዳሴ፣ እንደ ድርሳኑ፣ እንደ ተግሳጹ፣ እንደ ሃይማኖተ አበው እንዳለው የኔ ናቸው የምገለገልባቸው ናቸው ብላ ይዛ መዝግባ ይዛ የምታውቀው መጽሐፍ ከሆነ ችግር የለብንም። ግን አሁን እየቀረቡ ያሉ መረጃዎችን ቤተክርስቲያን የምታውቃቸው ናቸው ወይ? አንዳንዴ እኮ አባ ገብረሐና እንዲህ አለ ተብሎ የአባ ገብረሐና ቀልድ ያልሆነ ሁሉ ይቀለዳል አይደል? በቤተክርስቲያናችን።
እሱን አይደለም ካልክ ደግሞ ወይ ትምህርቱን ነው ካልክ ደግሞ ትምህርቱ ሲሰጥ እንደው በአንተ ቤት የማንም ሰው ስም አይጠራ። በቃ እንደው እግዚአብሔር በረዳህ መጠን አይ በቃ አቁሙ። ይህንን አባቶች በይደር ይዘውታል። እንግዲህ አሁን እነ መምህር ኤፍሬምን እነ መምህር በረከትን አስቀምጠን ነው፣ ሌሎቹንም አባቶች ጋብዘናል። ሁሉም አባቶች ይገባሉ። ከዚያስ ትልቅ ጉባኤ ደግሞ በአካል አገር ቤት ስላላችሁ ብዙዎቻችሁ ከቀሲስ ዲበኩሉ ከኔ ሌላ ማን ያለው ውጪ የተወሰነ አንድ ሁለት ሰው በስተቀረ እዛ ስላላችሁ አዳራሽ ውስጥ በሊቃውንት ጉባኤ እናሳያለን።
እና በጣም በተለይ ደግሞ ወንዲ ፎቶም ተለጥፎ ቅድም ሚኪ ፊት ለፊት መጥቼ የጠየኩ ለዛ ነው። ስምም ተጠርቶ እንደዛ የሚደረጉ ነገሮች በጣም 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 ትክክል አይደለም።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
እሱን አይደለም ካልክ ደግሞ ወይ ትምህርቱን ነው ካልክ ደግሞ ትምህርቱ ሲሰጥ እንደው በአንተ ቤት የማንም ሰው ስም አይጠራ። በቃ እንደው እግዚአብሔር በረዳህ መጠን አይ በቃ አቁሙ። ይህንን አባቶች በይደር ይዘውታል። እንግዲህ አሁን እነ መምህር ኤፍሬምን እነ መምህር በረከትን አስቀምጠን ነው፣ ሌሎቹንም አባቶች ጋብዘናል። ሁሉም አባቶች ይገባሉ። ከዚያስ ትልቅ ጉባኤ ደግሞ በአካል አገር ቤት ስላላችሁ ብዙዎቻችሁ ከቀሲስ ዲበኩሉ ከኔ ሌላ ማን ያለው ውጪ የተወሰነ አንድ ሁለት ሰው በስተቀረ እዛ ስላላችሁ አዳራሽ ውስጥ በሊቃውንት ጉባኤ እናሳያለን። ከቤተ ክርስቲያን አትበልጡም ማለት ይሄ ነው እንጂ አንተ ቤት መክፈት ስላልቻልክ ሌላው ቤት መክፈት ስለቻለ እየተነሳችሁ እኔ ከሌን ወደዋለሁ። አሁን አንተ ራስህ የጻፍከውን ነገር ቀይረው። ቤተ ክርስቲያንን እንጂ ሰውን አንከተልም ካልክ እዛ ያለውም ደግሞ ቤተ ክርስቲያንን እንጂ ሰውን አንከተልም ካለ ይሄ አሁን ትንሽ እንትን ይፈጥራል፣ መነቃቀፍ ይፈጥራል። ስለዚህ at least ሰውን የሚለውን ቃል አውጣውና ቤተ ክርስቲያን የምትላችሁን ስሙ። አንድ ወቅት ጽፈህ ነበረ ቤተ ክርስቲያን የሚል፣ በቃ እንደዛ ተጠቅም። ስለዚህ አሁን በመነቋቆር እርስ በርሳችን ስንነካከስ ስንበላላ እንዳንጠፋፋ እባክህን። ይኸው አሁን ስራ አስረፈዳችሁብኝ፣ ካለቃዬ ጋር ልታጋጩኝ ነው። ሚኪዬ በቅንነት ነው የለመንኩ።
ምናልባት ዲያቆን ሕዝቅያስ ምናልባት አንድ ደቂቃ አዳምጡኝና እርስዎ ስለተናገሩ ሀሳብ ስለተናገሩ እግዚአብሔር በሚያውቅ እኔ ቤት የማንም ሰው ስም ተነስቶ እገሌ ታድሶ ነው እገሌ እንዲህ ነው እኔ ጋር የለም። እንደዚህ ካለ በማስረጃ ከመጣ እንደውም ቲክቶክ የሚባለውን ነገር አቆመዋለሁ። እኔ ቤት እገሌ ታድሶ ነው ምናምን የሚባል ነገር ይሄ ለእናንተ እናንተን አንዳንዶች ልክ የሆነ ጥሩ አዛኝ መስለው target አላቸው። ለእናንተ የሚነግሩት መንገድ ይገባኛል ስለምረዳ ማለት ነው። ያ ነው የተደረገው፣ ያ ነው የሆነው። ከዛ ባሻገር ደግሞ ያው እንዳይነሳ የማንም ሰው ስም እንዳሉት የኔም ስም ማንም ሰው ቤት እንዳይነሳ አደራውትን እርሱንም በዛው ይንገሩልኝ። እኔ ቤት እግዚአብሔር በሚያውቅ አልተነሳም። እኔ ማንንም ሰው ፎቶ አድርጌ ክፉ ቃል አልተናገርኩም።
የኔም ፎቶ ግን አድርገው ክፉ ቃል የሚናገሩ አሉ እና ያ ተግባራቸውን ማቆም ይገባቸዋል የሚል እንደው እንደ አባት ለመጀመሪያ ጊዜ ነው የተናገርኩት። ይሄንን እንደዚህ የምናገረውም ለመጀመሪያ ጊዜ እኔ ፎቶዬን አድርገው አይደለም ዘቅዝቀው ሽንት ቤት ላይ ማስቀምጠው ቪዲዮ ቢሰሩም ቢያወሩም I don't care about that፣ ግን መሆን ካለበት በዛ ልክ ቢያደርጉት መልካም ነው። ማንም ሰው ከቤተ ክርስቲያን በላይ ሊሆን አይችልም። ሁላችንም ከቤተ ክርስቲያን በታች ነን። ዋናው ጉዳይ እኛ ያነሳ ነው። እኛ የተነሳንበት ትልቁ ነገር በሀሳብ ደረጃ የመጣንበት የእመቤታችን የቅድስት ድንግል ማርያም ጉዳይ ነው። መጀመሪያ የተነሳው የእመቤታችን የቅድስት ድንግል ማርያም ጉዳይ ደግሞ እንደሚመን አንስተኗል። እንደ አባት እንደ መምህር ደግሞ ብዙ መምህራኖች ጉዳዩን ይዘውት ሀሳቡን በደንብ አድርገው እያስተማሩበት እየተወያዩበት ነው ያለው። ዛሬ የነበረውም ውይይት እሱም በጥሩ ጎን በመልካም ጎን ነው አንስተን የጀመርነው። ዛሬ እንደውም እኔም ሳነሳ የነበረው በጣም በመልካም ጥሩ ጅምር እንደነበረ፣ አሪፍ ውይይት እንደነበረ፣ መልካም የሆነ ውይይት እንደነበረ፣ ከዛ ባሻገር ግን ብዙ ስድቦችን አስተናግደናል። ያስተናገድኩትኝን ስድብ ግን እኔ ተሰድቤ ያለሁኝ እንጂ የሰደብኳቸው ሰዎች የሉም። በቃ ስድብ ስድብ እስከ ጥግ ድረስ ሰምተናል፣ አይተናል። እነሱ ጋር ሲሆን ስድብ ትክክል ነው። እኛ ደግሞ የእመቤታችን ቅድስት ድንግል ማርያምን ጉዳይ አንስተን መልካሙንና በጎ ነገሩን ማንሳት ደግሞ ስህተት ሊሆን አይችልም እኛ ጋር። ስለዚህ እኔ እዛ ጋር ብዙ ቢሰሩ እኔ ጋር በጣም ቀላል። እኔ ሁለተኛ ነገር የመጨረሻ ምነግሮት እኔ ጋር መጥተው አይ ርዕስ ይቅም ቢሉኝ ኖሮ በእርግጠኝነት ቅድም ነበር ማቆመው። ጠዋት ገና እንደገባሁኝ ነበረ ማቆም ርዕሱ ማለት ነው። እኔ ችግር የለብኝም። አባቶች እኔ መስማት ይቁም ከተባለ ምንም ማጉረምረም የለም፣ ይቆማል። እኔ ጋር በህይወቴ ውስጥ እንደዚህ እንኳን ተገስጬም ተሰድቤ ተነግሮኝም አባቶቼን መልስ የምመልስ ሰውም አይደለሁኝም። እንደዚህም አላደግኩም። ሰው እዚህ ስር ያለነውም ሰዎች አብዛኞቻችን ስንነጋገር የነበረው ሰውን ማዕከል ያደረገ ሳይሆን ያንን ነው። በመጨረሻ ግን ዛሬ የተደገመው ነገር እንዳይደገም ዛሬ እርሶም በነበሩበት ሰዓት የተነገረ ነው። ጥሩ መርሃ ግብር አድርጋችሁ ነበረ፣ አሪፍ ውይይት አድርጋችሁ ነበረ። ነገር ግን ቤቱን የከፈተው ወንድም ያስተላለፈው መልእክት ግን በጣም ጸያፍ የሆነ መልእክት ነበር ያስተላለፈው። ቤታቸውን ልክ ራሳቸውን እንደ ጨዋ፣ እንደ ትክክለኛ፣ እንደ መልካም ሰው፣ ሌላውን ደግሞ እንደ ክፉ እና እንደ መጥፎ በሌሎች ሰዎች ዘንድ እንዲታሰብ ያደረገበት መንገድ ፍጹም ፍጹም ትክክል ያልሆነ የተደረገው አሪፍ ውይይት አደርጎ ትላልቅ ሰዎች ባወሩበት መድረክ ላይ እንዲህ ያለ የወረደ ንግግር ደግሞ ፍጹም ትክክል ነው ብዬ ስለማላምን ቤቱን የከፈተው ሰው እናንተ እዛ እስከተወያያችሁ ድረስ ጨርሳችኋል፣ ዘግታችኋል በጸሎት። ከዛ በኋላ ሌላ ትርፍ ንግግሮች፣ አሽሙር የሚመስሉ ንግግሮች መደረግ መቻል የለባቸውም። ውይይት ከሆነ ውይይት ነው። ከዛ ባሻገር ግን ምንም ችግር የለውም። እኔ ስንት መልካም ርዕሶች አሉ፣ በጣም ስንት በጎ ርዕሶች አሉ። እነሱን ርዕሶች አንስተን እንማማራለን። ዲያቆን ሕዝቅያስ።
Mute ነዎት ዲያቆን እያወሩ ከሆነ።
እግዚአብሔር ያክብርልኝ። እንግዲህ ያው ካባረሩ ምንድን ነው ልልህ የምችለው ሁሉም አሁን እዛም ያጋም ተከፍቶ ነበር ለምኜ ነው የወጣሁት። እኔ 2 ቀን እረፍት ስትሆን ቤተክርስቲያን ትመልሳለች እና ምንድን ነው የጠነከራችሁ ሄዳችሁ ቃላት ከወራወራችሁ ለምነን እንችላለን። በጣም የከበደ ነገር አሁን ከችግሩ በላይ ችግሩ የሚባባስበት ነው እንጂ አሁን ትናንት ማታ እኔ አሁን አንተ ጋር በጠዋት መጣ ነበር። ሙሉ ሌሊት ቁጭ ብዬ ስላደርኩ እንቅልፍ መጣብኝና ደከመኝ፣ ተኛሁ። በቃ ልክ ጸሎቱ እንዳለቀ ለካ ተኛሁ። ስልኬን ምክንያት ነው እና ደግሞ በቃ ደስ ብሎኝ የተኛሁ እና ችግሩ እንዲፈታ አንድነታችን ሐዋርያት በሰበሰባት በአንዲት ቅድስት ቤተ ክርስቲያን እንድንል አንድ ቤት ሆነን ተሰብስበን እንድናገለግል ከፈለጋችሁ ያን አማራጫችን ጸሎት
መቆራረጡ እርሶ ጋ ነው ወይስ እኔ ጋ ነው መምህር?
እሳቸው ጋር ይቆራረጣል። አንተ ጋር
ገብቻለሁ። ኔትወርኩ በጣም ይረብሽ።
መምህር ይቆራረጣሉ። ይሰማዎታል?
ይሰማል? አሁን
ይቆራረጣል። እስቲ አሁን ይሻላል።
ይሰማል?
አዎ ይሰማሉ።
እሺ። እና ትንሽ ቀን እስከ አርብ ጊዜ ስጡን በቃ። እና ከዛ በኋላ እግዚአብሔር በወደደ እንፈታለን። እስከ አርብ ግን እንደው አደራችሁን በቃ ይቅር ተባባሉ። Comment ም የምትጽፉ ሰዎች ምንም የምትሉ ሰዎች ይቅር ተባባሉና ከዛ በኋላ የሚሆነውን ቤተክርስቲያናችሁ የምትለውን የምትወዷት ቤተክርስቲያን የምትለውን እንትን በሉ።
I think ስራ ቦታ ልግባ
መሰል አይደል ሚኪ? አዎ። አይ በቃ ዞሮ ሀሳባችን
ሀሳቤን ልጨርስ ክርስቶፎሮስ።
ኬኩሻ ጨርስ።
መሀል ላይ ስለተገባብኝ
ጨርስ።
እሺ ኬኩን እሺ።
ጨርስ ኬኩሻ።
አንዳንድ ጊዜ ግን እንደዚህ መሀል ላይም እንደው መግባትም ጥሩ አይደለም። በስንት ጊዜ አንድ ጊዜ ነው የምናገኘው chance እንደዚህ። ይችንም ራሱ የሚያስገባን ሚኪ ነው እንጂ ሌላ ማንም ከሰው የሚቆጥረን ሰውም የለም እውነት ለመናገር። እና ስለዚህ ሚኪ በዚህ አጋጣሚ እግዜር ይስጥልን በእውነት ያው አንተ ነህ ከሰውም ቆጥረህም የምታስገባንም ዞሮ ዞሮ እና ሌሎቹማ መቼ ያስገባሉ? እኔን እንኳን ያስገቡኛል፣ ግን ብዙ ወንድሞች complain ሲያቀርቡ ስለምሰማ ነው። ስለዚህ በአጭሩ አሁን የዲያቆንንም ሀሳብ መቀበል ጥሩ ነው፣ ግሩም ነው ያሉት። ማንም መሰደብ የለበትም። ቅድም ልክ እንደነገርኳችሁ ነው። ወንድማችንንም ለጥፈውም ሲናገሩ አስቁመናቸዋል። የወንድማችን የአክሊልንም ተው ብለን ትተውታል። እና እዚህ ጋር አንተንም መጥቶ የሚሰርቡህንም ቻላቸው። ከዛ ውጭ ግን አሁን ቤተክርስቲያን መልስ የላትም ማለት ግን አይደለም። መልስ አላት ቤተክርስቲያን። ትምህርቱን ቅድም ዲያቆን ዘማርያም ሲያስተምር ነበር። ተምሬያለሁኝ እኔ ከመጀመሪያ ጀምሮ እስከ መጨረሻ ድረስ በደንብ አድርጎ ተንትኖ መጽሐፍትን ከፍቶ ሲያስተምረን ነበር። So ቤተክርስቲያን ትምህርቱ አላት። በቃ አለቀ። መብቱ የእናንተ ነው። ሚዛኑ ያለው በእናንተ እጅ ነው። የፈለገ ቤተክርስቲያንን መስማት ይችላል። የቤተክርስቲያን ትምህርት እንደሌለ አድርጋችሁ ግን አትናገሩ። እኔ በጣም የደበረኝ ነገር እሱ ነው። ቀን ላይ አሁን የታላቁ ሀሳብ የአንተ ሀሳብ ምንድን ነው? አኬ የአንተ ሀሳብ ምንድን ነው? እንደዚህ አይባልም። በእውነት በቃ እንደዚህ አይባልም። ልክ የቤተ ክርስቲያን ትምህርቱ እንደሌላት ነገር ተደርጎ ሲነገር በጣም ነው የገረመኝ። እኔ no አላት፣ ቤተ ክርስቲያን ትምህርቱ አላት። በቃ እኛ ግን የፈለግነውን ወስደን መከተል መብታችን ነው። ያ ማለት ቤተክርስቲያን የላትም ማለት ግን አይደለም። እና ይሄ እንደዛ ቢስተካከል ደስ ይለኛል። በእውነቱ በጣም ነው ያዘንኩት ቀንና ግሩፐኝነት አለ። ግሩፐኝነቱ ያው የተለመደ ነው። ሚኪዬ ስድብ ትሰደባለህ። እንደኔ የሚሰደብ ደግሞ አለ።
ለምን አልሰደብከኝም እኮ ነው ኬኩዬ።
እና እንደኔ የሚሰደብ የለም።
እኔን እኮ ለምን እንደኛ አልሰደብከንም? ለምን አልተሳደብክም?
አይ አንተ አትሳደብ። አንተ በምንም አይነት ታምር ማንንም ሰው
ለዛ ነው የሚበሳጩት።
እኔ እንደውም በጣም ተናጋሪ ነኝ። እውነት እውነት ሚኪዬ፣ እኔ እኮ በቃ የመጨረሻ የበቃኝ ሰው ግርማን ሲከተል ነው። በቃ እኔ በቃኝ እኮ ግርማንና ተስፋዬን ሲከተል ተስፋዬ ምንም የማያውቅ መሀይም ደንቆሮ እሱን ሲከተሉ በቃኝ እኮ እኔ በቃኝ። ማርያምን በቅቶኛል። በቃ ሰው so እና አሁንማ ቲክቶኩ ላይ ትልቅ የሆነ knowledge አለ፣ እውቀት አለ። Okay እግዚአብሔር ግን ለጤና ያርግልን። በእውነቱ ለጤናችን እየመሰለኝ አይደለም ያለው፣ ለጤና ያርግልን። ግን ዞሮ ዞሮ ግን ሚኪዬ ምንድን ነው መሰለህ አንተ መናገር ያለብህ የቤተ ክርስቲያን ትምህርት አለ፣ በቃ አለቀ። ያንን ትምህርት መምህራን ጠርተህ ማስተማር በቃ እኛ መማር ነው የምንፈልገው፣ ማወቅ ነው የምንፈልገው። እንደዚህ አይነት conflict ደግሞ ሲነሳ እውነት ለመናገር እኔ ብዙ ነገር ተምሬያለሁ። በፊት ማላቃቸውን ነገሮች መዓት ነገር ተምሬያለሁ። ይሄ pre-lapsarian post-lapsarian ከመውደቁ በፊት ከወደቀ በኋላ የሚባለውን concept ሁሉ በደንብ የገባኝ አሁን ነው። አሁን ነው በደንብ የገባኝ። እና በአንድ በኩል መጠቀም ያለበት ሰው ይጠቀማል። ገብቶሃል? ይሄ አሁን ግጭት በመነሳቱ የተማሩ ሰዎች ብዙ ሰዎች አሉ። በፊት ማናቀውን ነገር ያወቅን ብዙ ሰዎች አሉ። ከመጥፎ ጎን ብቻ አይደለም ከመልካም ጎንም ጭምር ነው ማየው። ይሄ መሰዳደቡ ምናምን ግን የወንድሞችን ፎቶግራፍ ለጥፎ መራገጡ ምናምን ግን ተገቢ አይደለም ሚኪዬ። ለማንኛውም አንተ ጠንከር በል okay። እቺን አሁን profile picture በማድረጌ እኔ በመቀየሬ አንተ የታላቁ team ነህ ብሎ ማይሰርበኝ ሰው እኮ የለም። እኔ ታላቁ ነጭ ሁን ጥቁሩን ማቆ ነገር የለም። እኔ ምን አገባኝ? ታላቁ ማን ነው እንዴ? ኦርቶዶክሳዊ አይን እኮ ነው የሚለው። I'm Orthodox፣ ኦርቶዶክሳዊ አይን ስለሚል በቃ ደሳለኝ profile picture ኡን እና ሰው እኔ ታዲያ አሁን anti ነኝ ማለት ነው፣ ለናኬ ምናምን ተቃራኒ ነኝ ማለት ነው። እንደዛ ነው የሚያስቡት። እና በዚህ ያክል ደረጃ ወርደናል እኛ። So ከእንደዚህ አይነት ሰዎች ጋር መነጋገር አያስፈልግም። ሚኪዬ አንተ ወንድማችን ነህ፣ ጠንካራ ነህ እና ይችን ለማለት ነው እንግዲህ ክርስቶፎሮስ እንግዲህ ይቅርታ እንግዲህ ይቅር ብሉ።
አይ አንተማ ያለ ቤት ጨቁነኸኛል።
ክርስቶፎርስ።
ወይ ብፁዕ ጥቂት ነገር ብዬ በወጣ ደስ ይለኛል። መሸ መሰለኝና እየረበሽኩ
አይ አንተ መኖር አለብህ። አንተ መኖር አለብህ። እኔ ስናገር አንተ መኖር አለብህ።
ነው።
ሚኪዬ እድሉን ስለሰጣችሁኝ እግዚአብሔር ያክብርልኝ። ክርስቶፎርስ፣ በዚህ አጋጣሚ ዲያቆን ሕዝቅያስ ወጡብኝ፣ በውስጥ እፈልጋቸዋለሁ። ከታች ካሉ ብፁዕ አምላክ በውስጥ ይፈልጎታል። ታናሽ ልጆ አንድም ሊማርቦ አንድም ሊገስጾ በውስጥ ይፈልጎታል እና ብፁዕ አምላክን በውስጥ እንዲያናግሩት text ልኬሎታለሁ። ይህን መልእክት ለማስተላለፍ ነው። ዋናው ግን ትልቁ መሰረታዊው ለእኛ ኬኩን ሞዴል ቢሆነን፣ ኬኩን ለእኛ main model ቢሆነን፣ ለእኛ አብነታችን ኬኩን ቢሆን እንዴት እንደሆነ ላሳያችሁ። ሁላችንም ኦርቶዶክሳውያን በ40ና በ80 ቀናችን አብዛኞቻችን የተጠመቅነን፣ ሀብተ ክርስትናን የእግዚአብሔር ልጅነትን ያገኘ ነው በ40ና በ80 ቀናችን ነው። ይቺ ቤተ ክርስቲያን በ40ና በ80 ቀናችን የልጅነት ስልጣን ስትሰጠን፣ በዚህ በተሰጠንም የልጅነት ስልጣን አጥምቃ በቅብአ ሜሮን አክብራ ክርስትና ስም ሰይማ ከዛም አልፋ ክርስትና አባት ሰጥታን፣ ይሄ ክርስትና አባታችን በቃለ እግዚአብሔር ኮትኩቶ በስርዓተ ቤተ ክርስቲያን ኮትኩቶ እኛን አሳድጎ አብቅቶ ለቤተ ክርስቲያን ሊያስረክበን በእግዚአብሔር ስም ቃል ኪዳን ገብቶ ሙሉ ስልጣን ተረክቦ በእኛ ሕልውና፣ በእኛ ሕይወት፣ በእኛ በመንፈሳዊ ማንነታችን፣ በእውቀታችን ጭምር በእግዚአብሔር ስም ቃል ኪዳን ገብቶ ከእናት ቤተ ክርስቲያን የተረከበን፣ እናትም ቤተ ክርስቲያናችንም ያስረከበችው ሁላችንም የክርስትና አባት አለን። ይህ ክርስትና አባታችን እኛን የማስተማር ኃላፊነት አለበት። እኛም በክርስትና አባታችን የመማር፣ የመቆንጠጥ፣ የመታረም፣ የመገሰጽ፣ የመሰራት ግዴታ አለብን። ምንድን ነው እየተፈጠረ ያለው? ክርስትና አባቶቻችንን ትተን የተለያዩ ክርስትና አባቶች እየፈለግን ያለንን ኦርቶዶክሳውያን አሁን እዚህ platform ላይ የምንታየው እነዚህ ክርስትና አባቶቻችን በእግዚአብሔር ስም ቃል ኪዳን ገብተው ከእናት ቤተ ክርስቲያን በክብር ተረክበውን ሊያበቁ ሊያስተምሩን የሚገባ ክርስትና እናትና አባቶቻችን እያሉ እነሱን ትተን ሌላ አባትና ሌላ እናት ፍለጋ እየዞርን ነው። እዚህ platform ላይ የተንጸባረቀው ይህ ነው። የማናውቃቸው ቤተክርስቲያን ያልሰጠችን ክርስትና እናትና አባቶችን አድርገን እየተከተልን እናት ቤተክርስቲያን የሰጠችንን ክርስትና አባትና እናቶቻችንን ትተን እየኳተንን ነው። ቤተክርስቲያን ከክርስትና እናትና አባቶቻችን በተጨማሪ እየሰጠችን ካህናት አሉን፣ ዲያቆናት አሉን፣ ሰባኬ ወንጌላውያን አሉን። እነሱም የአውደ ምሕረት ነገስታት መሆናቸውን ጠንቅቀን እናውቃለን። የሆነች ኮሽታ ስትፈጠር ወንድማችን ኬኩ ወደ ክርስትና አባቱ እንደሮጠውና ክርስትና አባቱ ጋር ሂዶ ተምሮ መጥቶ በኩራት የእናት ቤተክርስቲያን ትምህርት ነው ይሄ ነው ብሎ እንደተናገረ ሁሉ ሁላችንም የተፈጠረውን ነገር በሙሉ እርግፍ አድርገን ጥለን ወደ ክርስትና አባቶቻችን ብንመለስ ነው የሚሻለው። ክርስትና አባቶቻችን የእናት ቤተክርስቲያን የእውቀት ምትክ ስለሆኑ ምናልባት ክርስትና አባት የሆንንም ልኖር እንችላለን፣ እናት የሆንንም ልኖር እንችላለን። ግን ሁላችንም ወደ ትክክለኛው መፍትሄው ወደ ክርስትና እናትና ወደ ክርስትና አባቶቻችን እንመለስና እህ ብለን እንስማቸው። የዛን ጊዜ የደቦም ጥብሉ፣ የደቦ ክርክሩ፣ የደቦ መረጋገሙ፣ የደቦ መደባደቡ ከዛም አልፎ በወንድሞችም በአባቶችም ዘንድ መንቀፉ መነቃቀፉ እዛ ጋር ነው የሚቆመው። እዩት ኬኩን የት ነው የሄደው?
ክርስትና አባቱ ጋር። ከክርስትና አባቱ እናት ቤተክርስቲያን በኩራት ነው ያስረከበችው። ተጠቀመበት። ክርስትና አባቶቻችንን መጠቀም እንዳቃተን ሆነን ለምንድን ነው ራሳችንን የምንገልጸው? እኔ በኩራት ልንገራችሁ፣ እኔን አሁን ላለሁበት ቤተክርስቲያኔን ጠንቅቄ ከማወቅም በላይ በብዙ እውቀት ያቀናህ ማን ነው ብትሉኝ ክርስትና አባቴ ነው የመጀመሪያውን ድርሻ የሚወስደው። ለምን? ቃል ኪዳኑን ጠብቋል። የኬኩን አባት ቃል ኪዳኑን ጠብቋል። እንዴት ነው እኛ ወላጅ እንደሌለን የምንሆነው? ስለዚህ ትክክለኛው መንፈስ መፍትሄ የምንከተለውን ሌላ create የምናደርገውን አባት ትተን ወደ ክርስትና አባቶቻችን እንሂድ። እውቀት ካላቸው ያስተምሩናል፣ እንደ ዘማርያም አባት። እውቀት ከሌላቸው ቤተ ክርስቲያን እጃችንን ይዘው ይሄዳሉ እንድንማር። ይዘውን የሚሄዱት ሌላ ቦታ አይደለም፣ ወደ ቤተ ክርስቲያን ይዘውን የሚሄዱት። እባካችሁ ሁላችንም ሁሉን ነገር ትተን ወደ ክርስትና እናቶቻችን ወደ ክርስትና አባቶቻችን እንመለስ ለማለት ነው። ይሄን ለማስተላለፍ ነው። እግዚአብሔር ያክብርልኝ።
ብዙ የእግዚአብሔር ያክብርልኝ፣ ቃሎትን ያሰማልን። እናመሰግናለን።
ሚኪ
ወይ
በቃ ጥቂት ነገር ብዬ ልውጣ። እሺ ጥሩ ነው። አይ ጥሩ ጥሩ መልእክቶች እና አሁን ላይ የሰማ ነው። ዲያቆን ሕዝቅያስም በደንብ በቃ ቅድም እኔም ምስል የነበረውን ነገር በደንብ አስረውት ነው የወጡ። በተቻለ መጠን በቃ ነገሮቹን በቅርብ ለመቋጨት ሙከራ እናደርጋለን። በዚህ መሀል ደግሞ እንግዲህ በጣም የተቀያየሙ የተቃረኑ ወንድም እህቶች የተቋሰሉ ካሉ እነሱም ይቅርታ እንዲጠያየቁ የተቻለን ያህል እናደርጋለን እና በተቻለ መጠን በቃ የሆነ ወዳልተፈለገ ነገር ሊከቱ የሚችሉ ርዕሰ ጉዳዮች ሚኪ አንተን ቤትም ባይከፈቱ እስከዛ ድረስ ቅድም ዲያቆን ሕዝቅያስም እንደዛም ጭምር ነው ያሉት። መልካም ነው። የትም ቦታ ላይ እንደዚህ አይነት ኮሽታዎችን ስናይ ቅድም እኔም እዛ ቤት ዘልዬ እንደገባሁት የትም ቦታ ላይ እኔም አድርገዋለሁ። ግን በተቻለ መጠን በቃ ራሳችንን ችለን የምንንቀሳቀስን የምናውቅ የምንረዳ የቤተክርስቲያን ልጆች ስለሆን ብዙ ጊዜ የማይደረጉ ነገሮች እና ወደ ጭቅጭቅ የሚከቱ ነገሮች ባይከፈቱ መልካም ነው። ሊቃውንቱን፣ መምህራኑን፣ ወንድሞችን ብንጠብቅ ጥሩ ነው ብዬ አስባለሁ። እየተነጋገርን ያለውን ነገር አንዳንድ inform ማድረግ ያለብን ነገር ካለ እንደዛ እናሳውቃችኋለን። ዲያቆን ሕዝቅያስ ጋር አብረን በጋራ ለመንቀሳቀስ ሙከራ ስለምናደርግ ነው እንደዛ እምላችሁ። እና በጣም በተለይ ደግሞ ወንዲ ፎቶም ተለጥፎ ቅድም ሚኪ ፊት ለፊት መጥቼ የጠየቅኩ ለዛ ነው። ስምም ተጠርቶ እንደዛ የሚደረጉ ነገሮች በጣም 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 ትክክል አይደለም፣ ነውር ነው በጣም። እና እንደዚህ የምታደርጉ ወንድም እህቶች እኔ
ጌዲዮን ቤት ነው መምህርዬ፣ ጌዲዮን ለጌዲዮን ንገሩት። ጌዲዮን
ጌዲማ ቅድም ወጣ እንጂ ቅድም እንደውም እሱ ነግረው ነበር።
እንትና ይሄ አንድ አለ ማን ነው እሱ የሚባል ፍቅረ ማርያም ነው ማን ነው የሚባል አንድ አለ ላሊበላ ስውራን ነኝ ምናምን ነገር የሚል እሱ ነው በጣም ያስቸገረው።
አይ ጽፍለታለሁ።
ስውራን ነኝ ብሎ ስልጣነ ክህነት የለውም መስቀል ይዞ ካህን ነኝ የሚል አንድ
ቆይ የላሊበላው ነው።
አዎ አጭበርባሪ ሰውዬ አለ። እሱ ነው የአኬን ፎቶ ለጥፎ ሲሳደብ ነበረ።
ጽፍለታለሁ፣ ጽፍለታለሁ፣ ችግር የለም።
እሱን እስኪ ንገሩት።
አዎ ቆይ ግድ የለም። ቆይ ትርፍ ነገሮችን ተዋቸው። እጽፍለታለሁ፣ ችግር የለውም። ጌዲ እዚህ የነበረው ነው ሚኪ ቅድም mute ያረከኝ ምናምን ያልከኝ ያለኝ
እኔ አላየሁ። እኔ ትናንትና ከአንተ ጋር ሰርግ ላይ ነበርኩ።
በቃ ጽፍለታለሁ። እሱም ድንገት ነህ አይደለም ብዬ ጽፍለትና ብቻ ምንድን ነው አሁንም ደግሜ ልናገር፣ የወንድሞችን ፎቶ ለጥፎ ገሌ እንደዚህ ነው ገሌ እንደዚህ ርዕሰ ጉዳይም ደግሞ እንደዚህ መዞ ሆን ብሎ እንደዚህ የሚያደርግ ሰው እኔ የቤተ ክርስቲያን ልጅ መሆን እጠራጠራለሁ። በጣም ትክክል አይደለም። እውነት ነው። ስሜታዊ ሆናችሁ
እኔም እዚህ ላይ አንድ አጽንኦት ሰጥቼ የምናገረው ነገር
ፋሲል mute አድርጋት። ሚኪ ይህችን ብቻ አልጨርስና ትቀጥላለህ። መጨረሻ ላይ አንተም ትሰጣለህ። እና እንደዚህ አይነት ነገር
ቀጥል። መምህር መልአከ ይቀጥላል።
እሺ፣ እሳቸውም ገብተዋል። ኧረ ይቀጥላሉ። እና እንደዚህ አይነት ነገሮች በጣም ትክክል አይደሉም። በጣም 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 ትክክል አይደለም። እህት ወንድሞቼ፣ እንደዚህ ስም ጠርቶ እንደዛ እንደዚህ ፍረጃ ለዛውን ፎቶ ለጥፎ በጣም ትክክል አይደለም። በዚህ አጋጣሚ በጣም በተከታታይ በተለይ የአኬን ፎቶ ለጥፋችሁ እንትን የምትሉ ወንድሞች በጣም ትክክል አይደላችሁ በፍጹም። በቃ ወደዳችሁም ጠላችሁም አኬ ወንድማችን ነው። ይሄው እንግዲህ እኔን የምታደርጉኝ ወንድሜ ነው አኬ። So እናንተ እነማን ናችሁ? ፎቶ ለጥፋችሁ እሱ ተሐድሶ ነው እሱ መናፍቅ ነው እነማን ናችሁ እናንተ?
ይሄ በጣም ነውር ነው። እኔ በተደጋጋሚ ይህን ነገር ለጥፋችሁ ስታደርጉ የምትውሉ ወንድም እህቶች አላችሁ። እረፉ፣ በቃ እረፉ። በጣም ትክክል አይደለም። እረፉ፣ እረፉ። ስለዚህ ሆን ብላችሁ ቤተክርስቲያን ማበጣበጥ የምትፈልጉ ወንድም እህቶች ካላችሁ እንትኑን የምናዞረው ወደ እናንተ ነው። በቃ እንደዚህ እንደዚህ አይነት ልጆች የቤተክርስቲያን ጠላቶች ናቸው ብለን መናገር ካለብን እኛው ራሳችን ከፊት ያለን ሰዎች እንመጣባችኋለን። በጣም ትክክል አይደለም እና እንደዚህ አይነት ነገሮች ብታቆማቸው መልካም ነው። ያሉብንን ክፍተቶች በመነጋገር፣ በመቀራረብ፣ በፍጹም ወንድምነት፣ አባትነት፣ ልጅነት እንፈታቸዋለን ብለን እናምናለን። ከአቅም በላይ እንኳን ከሆነ ሊቃውንቱ አሉ፣ ቤተክርስቲያን አለች። በቃ አለቀ። እዛ እሷ ያለችንን ነገር ነገ ከነገ በስቲያ እናደርጋለን። ከዛ ውጭ ግን ብድግ ብሎ ዝም ብሎ የሆነ ነገር ለጥፎ በእነዚህ አይነት መንገድ ትክክል አይደለም። Comment ኦች ላይ ስም እየጠሩ መሰዳደቦች፣ መፈራረጆች፣ ኧረ ክርስቲያኖች ተው፣ ጊዜ የለንም እኮ። እኔና እናንተ እኮ እግዚአብሔር ነው ማመስገን ያለብን፣ እመብርሃንን ነው እኮ ከፍ ከፍ ማድረግ ያለብን። የምንጨምርላት ነገር የለም፣ ግን እናታችን ናትና እናወድሳታለን፣ ከበረከቷ እንድንሳተፍ ለራሳችን ስንል ማለት ነው። ይህንን ጊዜ እኔ ዲያብሎስ ሊቀማን አይገባም እና በተቻለ መጠን ጥግ ድረስ በፍቅር፣ በአንድነት፣ በሰላም ተነጋግረን የምንፈታበትን መንገድ ነው የምንቀይሰው። የጉባኤ ቤት መምህራን አሉ። ይኸው እነ መምህር መልአከ አማረም ይኸው አሉ። እነ መምህር ኤፍሬም አሉ ከመካከላችን፣ እነ መምህር ጳውሎስ፣ የጉባኤ ቤት መምህራን እንኳን ሳይቀር አሉ። የሚገርመው ቴዎሎጂያኑ ነገ ከነገ በስቲያም ደግሞ ከፊት ያሉት ይመጣሉ በእርግጠኝነት። እና እነዚህ ነገሮች እያደረግን ዛሬም ቆንጆ ውይይት፣ እኔ አሁን በውስጥም አንዳንድ መልእክቶች እየመጡልኝ ነበር። ሚኪ፣ አረ ቅድም እንደዚህ እንደዚህ ነበር የተነሳው፣ ሚኪ ቤትም አልገባንም እንደዚህ የሚል ሁለት መልእክቶች ደርሰውኛል። እና አንተ እንዳልከኝ ነገር ነው በውስጥም ሲመጣልኝ የነበረው። ከሆነ እሰየው፣ እኔም እንግዲህ ብለኸኛል እንደዛ። ሰው የማይረቡ ነገሮች ግን እና በጣም አሻሚ የሆኑ ርዕሰ ጉዳዮችን እየያዛችሁ አትግቡ ለጊዜው። ምናልባት ከላይ ያላችሁ ሰዎች እንኳን፣ ከላይ ያለን ሰዎች ጥሩ manage ለማድረግ እንኳን ብንሞክር ከታች በሚጽፉት ነገር ስሜታዊ ሆነን ወዳልተፈለገ ነገር ሊገለበጥብን ይችላል። እና ላፊ ነገሮች ግን ፎቶ ለጥፎ በዛ ላይ የሆነ ያሽሙር ነገሮች ምናምን በፍጹም አያስፈልጉም። በፍጹም ማለት ነው። ምንም ከመቋሰል ውጭ ምንም የሚያተርፉልን ነገር የለም። ደግሞ ሄደን ሄደን እኮ የሚገርማችሁ ነገር እንገፋፋ እንገፋፋና ምናልባት የሆነ ጊዜ ደግሞ እንደገና ሰከን የምንለው ብዙ ነገር ካበላሸን በኋላ ሊሆን ይችላል። እና ያ እንዳይሆን በቃ ሚኪ ቤት ግን ጠብቀው፣ ጥሩ ጥሩ ርዕሰ ጉዳዮችን ለጊዜው እያስክ ግባ። ብቅ ማለት ካለብን እኛም ከተመቸን ብቅ እያልን እንትን እንላለን። ሌላ ቤትም ያላችሁ ወንድም እህቶች እንደዛ አድርጉ። በጣም ትክክል አይደለም እና ስለ ሁሉም ነገር እናመሰግናለን። እግዚአብሔር ይመስገን። አመሰግናለሁ ሚኪዬ። በቃ ሰላም እደሩ። በጣም ሌሊት ሆነ እኛ ጋር።
እሺ ክሪስዬ፣ ችግር የለውም። እግዚአብሔር ያክብርልኝ የኔ አባት፣ እግዚአብሔር ይጠብቅህ። እናመሰግናለን። የሕይወትን ቃል እግዚአብሔር አምላክ ያሰማ እንላለን። ቆንጆ ሀሳቦች ናቸው የተነሱት። እውነት ለመናገር ቅድም አጽንኦት ትሰጥበታለህ ያልኩት ፎቶ ለጥፎ ያወሩ የተናገሩ ሰዎችን ማለት የመጀመሪያ የምቃወማቸው ሰው እኔ ነኝ። የመጀመሪያው እናገራለሁ። ሁልጊዜም የምናገረው ይሄንን ነው። የሰው ፎቶ አትለጥፉ፣ የሰው ፎቶ አትለጥፉ። የሰው ፎቶ ለጥፈ መናገር አንተ ላይ ሲደርስ ነው የምታየው እንዴት እንደሚቀፍ፣ እንዴት እንደሚያስጠላ። ስለዚህ የሰው ፎቶ ለጥፈ ለምን ከቻልክ አቅም ካለ በሀሳብ ሞግት፣ አቅም ካለ በትምህርት አውራ። እዛ እላፊ ሄደ የሰውን ፎቶ ለጥፈ በጣም big shame፣ በጣም ነው የምታስነውሩት፣ በጣም ነው የምትደብሩት። እግዚአብሔር እኔ ጌዲ ቢኖርም ፊት ለፊት ነው የምነግረው የነበረው። በጣም ምግባባው የምወደው ወንድሜ ነው፣ ግን ፊት ለፊት ነው የምነግረው ይህን አድርጎ ከሆነ።
ሚኪዬ፣ እንትን እንደው መደጋገም እንዳይሆን መምህር የሚሉት ነገር ካለ ለእሳቸው እድል ቢሰጥ፣ ብዙ ቆዩት።
መምህር አሉ። እሺ፣ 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 ልስጣቸው። መምህር እንዴት ኖት? ኤርሚ mute አድርገው መግባትን አላየህም እንዴ? እሺ ኤርሚ፣ መምህር መላከ ሰላም ኖት?
እግዚአብሔር ይመስገን። እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደ አላችሁበት ሀገር የሰዓት አቆጣጠር ሰላም ለእናንተ ይሁን።
ሰላሞት ይብዛልን።
ሰላም ነው ሁሉ፣ ደህና ናችሁ?
እግዚአብሔር ይመስገን መምህርዬ፣ እግዚአብሔር ይመስገን።
አይ ጥሩ ነው። ያው እየሰማሁ ነው። እኔም እንደው በዚሁ በጣም ሶስት ነገሮች አሳዝነውኛል። አንደኛው በእድሜ በእኔቱ በዚህ በታናሿ እድሜ ሰይጣን ሊሳካለት የሚመስል ስራ ሲሰራ ሳይ አንዱ እሱ በጣም ያሳዝነኛል። ይሄ በዚህ ያዝንና መልሶ ደግሞ ሰይጣን ከምንም በላይ የሚፈራት የሚነሳባትም ድንግል ማርያምን ነው። የሚፈራት ማለት የትኛውን አንድ ጦረኛ የትኛውን ቦታ ይዞ መዋጋት እንዳለበት ያው ጠንቅቆ ማወቅ አለበት ቀድሞና፣ ልክ እንደዛ ሁሉ አንዳንዴ ያስለቅሰኛል በእውነት። እንደው አሁንም እንኳን ማታርፊን እላለሁ በእውነት። አንድ እሱ ነው። ሁለተኛ ደግሞ ይህ ካልሆነ በእኛ ዘንድ ይህንን መወጣት የምንችልበትን እንዲህ አይነቱን ፈተና መወጣት የምንችልበትን ወይም ክርስትናችን የእኛ ማንነት ተፈትኖ የትምህርት የእውቀት ደረጃችን ምን ደረጃ ደረስ ነው የሚለውንም መለኪያም ሊሆን ይችላል እና በዚህ ምክንያት የሚወድቀውም ብዙ ሊሆን ይችል የሆነ የሚለውም ደግሞ ያሳዝነኛል። ሶስተኛው ግን እዚህ ርዕሱም ላይ እንደምናየው አሁን ይሄንም ስንል ሌላ ይባላል እንጂ ቤተ ክርስቲያንን መቼ ነው የምናውቃት? እንዲያው ለካ ገና ነን። እንዲያው ቤተ ክርስቲያን እንመላለሳለን እንጂ አልተመለስንላትም ገና ማለት ነው የሚለው ነገር ያሳዝነኛል። እና ምን ለማለት ነው ባጭሩ፣ ከምንም በላይ እኔ በየኮሜንቱም እዚህም ቅድምም ጽፍ ነበረ፣ ቤተ ክርስቲያን ምትለንን ከሰማን በምድር እያለን የሰው ልጅ ገነቱም ሲኦሉም እጁ ላይ ነው ያለው። የኔ ገነቴ እጄ ላይ ናት፣ ሲኦሌም እጄ ላይ ናት። ቤተ ክርስቲያንን ከሰማናት እንጠቀማለን። ቤተ ክርስቲያንን ከተከተልናት መዳረሻ ይኖረናል። መነሻችን እሷን ካረግናት። ከዛ ውጭ ግን መንገድ ላይ ነው የምንቀረው። አዎ በዚህ አሁን በዚህ ግለሰብ እየጠሩ እገሌ እንዲህ ነው፣ ቄስ እገሌ እንዲህ ነው፣ ቄስ መባል የለበትም አቶ መባል አለበት። እዚሁ ላይ ራሳችን ሲኖዶስ አቋቋምን። እዚሁ ላይ ቄሱን ራሱን ክህነቱን ሻር ነው ራሳችን። እዚሁ ላይ ጥሩ ሲያስተምር የነበረውንም የነበሩ ወንድሞቻችንን በሆነ ባልሆነ ነገር የሆነ ነገር ረጭተን የሆነ group ፈጠርን እና ምን እየሆነ እንደሆነ ሰይጣን አሁን እያጨበጨበ ተሳካልኝ እያለ ነው። እኔ ከምንም በላይ ሰይጣንን ለማናደድ የጀመርነው ነገር ሰይጣንን እንዳናስደስተው በመፍራት ነው። የክርስትና ሕይወት ሰይጣንን የማናደድ ሕይወት ነው። እግዚአብሔር ራስ ተደስቶ እግዚአብሔርን የማስደሰት ሰይጣንን የማናደድ ሕይወት ነው ክርስትና የሚኖረው። ምክንያቱም እኛ በተጋን በጸለይን በጾምን ቤተክርስቲያን በተመላለስን ገድላትን ቅዱሳት መጻሕፍትን በተመለከትን ቁጥር ሰይጣን ይናደዳል። የክርስትና ሕይወት ሰይጣንን የማናደድ ሕይወት ነው ማለት ይሄ ነው። እና አሁን ግን የማናደድ ሳይሆን የያዝነው ያስደሰት ነው ሁሉ ይመስለኛልና እንዲሁ በእውነት የሰይጣንን መከራ ያፍጥንልን የሚል ሀሳብ ነው ያለኝ። አንድ እሱ ነው እና ቤተ ክርስቲያንን እንስማት። ዛሬ የነበረውን ውይይት እኔ በተወሰነ መንገድ record ተደርጎ ፌስቡክ ላይ ነው ምናምን ተለቆ የተወሰኑትን አይቻለሁ፣ ሰምቻለሁ። ሙሉ ለሙሉን አላየሁትም። ግን እኔም በራሴ ያዘንሁባቸው ትምህርቶች ነበሩ። እግዚአብሔር በሚያውቀው ከነገሌ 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 በሚል አይደለም። እንዲሁም አንድ ትምህርት ቅዳሜ ዕለት ነው አስታውሳለሁ። ዛሬ ሰኞ አይደል? ከ2 ቀን በፊት ማለት ነው። ምን ሚል ከነ መላከ ብርሃን አድማሱ ጀንበሬ ወደዚህ ያለው ሳይሆን ከዛ በፊት ያለ ትምህርት የአባቶችን ትምህርት የሚያመጣ ካለ እሱን እቀበላለሁ፣ ከዚያ ወዲህ ያለውን አልቀበልም የሚል አይነት ትምህርት ሁሉ ስሰማ በጣም አዝኜ ነበረ በእውነት። ዛሬ ግን ጥሩ ጥሩ ውይይቶች እየተካሄዱ እንደነበረ ሰማሁ፣ ደስ አለኝ። በዚህ የሚደሰተው ማን ነው?
እግዚአብሔር ነው የሚደሰተው። እግዚአብሔር ደስ ይለዋል እንደዚህ ስንሆን። እና እንዲያው ከእመቤታችን ጋር ያለውን ትምህርትም እኔ አሁን ቅድም ዲያቆን ሕዝቅያስ የሚያስተላልፉት ጥሩ ሀሳብ ነው፣ በጣም ጥሩ ነው። የግለሰብ እገሌ እንዲያለ እገሌ እንዲያለ የሚለውን ትቶ ለምሳሌ ስለ እመቤታችን ጥንተ አብሶ ጉዳይ አደለም እስከ ዓርብ መታገስ አንድ ደቂቃ መታገስም ትክክል ነው ብዬ አላምንም በግሌ። እነገሌ እንዲህ ብለዋል፣ እነገሌ እንዲህ ብለዋል፣ እንደዚህ ብለዋል በሚል ግን ከሆነ ትክክል አይደለም። ትምህርቱን ግን መቀጠል አለበት። የትኛውም የቤተክርስቲያን ትምህርት ቅድም እሳቸውም እንዳሉት የትኛውም። ከዚህ አንጻር ጽንፍ ሳንይዝ ቤተክርስቲያንን እንስማ፣ ካህናትንም አንሳደብ፣ ግለሰብንም አንሳደብ፣ ማንንም ቢሆን አንሳደብ። በእውነት በስድብ የተገኘ ውርደት እንጂ የተገኘ በረከት የለም እኔ እስከማውቀው ድረስ። አንዱ የስድብ መለኪያው ብዙ ጊዜ ተሳዳቢ የሚሆነው የእውቀት እጥረት ያለበት ሰው ነው የሚሳደበው። ቃለ እግዚአብሔር ሲያልቅበት ተሳዳቢ ይሆናል። የሚናገረው ሲያጣ ወደ ስድብ። አንዳንዶቻችን እንደምናደርገው መድረክ ላይ የምናስተምረው ሲያልቅብን በቃ ወይ ወደ ቁጣው ወይ ወደ ምናምን ወይ በጣም ወደ መጮሁ እንሄድ እንችላለን። እና የእውቀት መለኪያ መሳደብ አይደለም። እመቤታችንን መውደድም ሰውን መሳደብ አይደለም። በዚህ ዓለም እሷ እንኳ ስትኖር 64 ዓመት ሙሉ ስትኖር እመቤታችን አንድ ቀን ተቆጥታ አታውቅም። 64 ዓመት አዘነች እንጂ አንድም ቀን ተቆጥታ ግን አታውቅም በእውነት። ስለዚህ ከእሷ ምንማረውስ ምንድን ነው የሚለውንም ማሰብ አለብንና ሰዎችን ባንሳደብ የፈለገውንም ቢሆን አባቶቻችን ቅዱሳንም እኮ እንዲሁ ጌታችንም ሰይጣንን እንኳን ሂድ ከዚህ ብሎ የተቆጣው መጨረሻ ላይ ነው። እና ትዕግስት ይኑረን። በእመቤታችን ጉዳይ ላይ መደራደር አያስፈልግም። አዎ አያስፈልግም። ቤተ ክርስቲያንን ጉዳይ ላይ መደራደር አያስፈልግም። አዎ አያስፈልግም። በሃይማኖታችን ጉዳይ መደራደር አያስፈልግም። አዎ የምን ድርድር ነው? ግን ግለሰብ ተኮር ስድቦችን ማድረግ ትክክል አይደለም። ግለሰብ መከተልም ትክክል አይደለም። የትኛውንም ማንንም። እና ከዚህ አንጻር ይችንን መልእክት እንድንይዛት እንዲያው እና ሀዘኔንም በዚያው ለመግለጽ ነው። በጣም ቤተክርስቲያንን እያሳዘናት ነው በተለያየ መንገድ። ከዛው ሲቀጥል በጣም አንዳንዴ ደግሞ በጣም ልካችን ደግሞ ማወቅ አለብን። ልካችን ምንድን ነው? እሱ ልካችን አሁን አንዳንዴ የሊቃውንት ጉባኤ ጠራ፣ የዚህ ጠራ፣ የዚህ እንዴ አንዳንዴ የሊቃውንት ጉባኤ የሚጠራበትንና የማይጠራበትንም ማወቅም ያለብን ይመስለኛል። መምህራንን እየሳብን እንዲህ እየጎተትን እንማማር፣ እንጠያየቅ። አዎ ልክ ነው፣ ይገባል። ሲኖዶስ ምን ይላል በዚህ ጉዳይ ላይ? እንዴ ሲኖዶስ የሻረው ነገር የተሻረ ነገር የለ። አሁን እኮ የሲኖዶስን ድርሻም እዚህ ጋር በፌስቡክ በ comment በሚጻፍ ሲኖዶሱ ይህንን ውሳኔ ይስጥ፣ እኔ ለተናገርሁት አንድ ነገር ውሳኔ የሚሰጥ ምን ብሎ ነው ውሳኔ የሚሰጥ ሲኖዶሱ? ይህንም ማስተዋል አለብን። ማን ምንን ይመለከተዋል የሚለውንም ማሰብ አለብን። ሲኖዶስ የሚያስፈልገው ለነማን ነው፣ ለምን ነው የሚለውን በግልጥ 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 መታወቅ አለበት። እና አንዳንዴ ነገሮችን ከአቅማችን በላይ ወደ ላይ ድመት የምናክል አካላት እኛ ወደ እንደ አንበሳ የመፈንጨት ጉዳይም በየግለሰቡ ይታያል። ይህንም ረጋ እናደርገው በእውነት ስለማንጠቀምበት ነው። አሁን comment ኡን ባይዘጉት እርስዎ እስካሁን ድረስ የሚወርደው ጅራፍ መቼም ትከሻ በሆነ ይችለዋል እንጂ ከባድ ነው። ጀርባ ላይ ስለማያርፍ በአይን ታይቶ ስለሚታለፍ ነው። እና ይህን ነገር አስተውሎት ይኑረን። ትምህርቱ ይቀጥል። መንፈሳዊ ጉዳይ አይቋረጥም። ለግለሰብ ለሆነ አካል እንደዚህ እንደዚህ የተጣላ ሰው ካለ እንዲታረቅ ማድረግ ትልቅ ነገር ነው። ምክንያቱም ጌታችንም የሚያስታርቁም ብፁዓን ናቸው በሚለው ትምህርት ውስጥ የማቴዎስ ወንጌል ምዕራፍ 5 ሲተረጎም የሚያስታርቁ ብፁዓን ናቸው የሚለውን የሚታረቁም ብፁዓን ናቸው ተብሎ ይተረጎማል። ምክንያቱም የሚተረጎም
ግን ሰዎች የሚሄዱበት መንገድ፣ ሰዎች የሚያደርጉት መንገድ አስተውለው በማስተዋልና በማሰብ ከስሜት በራቀ መልኩ ማድረግና መከወን መፈጸም ይገባቸዋል የሚል እምነት አለኝ። ሰው በትምህርት ጉዳይ የተለያየ አስተሳሰብ ሊኖረው ይችላል። የተለያየ አስተሳሰብ ኖረው ማለት የሆነ ሰው ደጋፊ የሆነ ሰው ደግሞ ጠላት ሆኖ መገኘት መቆም ማለት አይደለም። በክርስትና እንደ አንድ ኦርቶዶክሳዊ ተዋሕዶ ልጅ እኛ የማሰምርበት፣ ሁልጊዜ የማሰምርበት ጉዳይ ይሄ የማሰምርበት ጉዳይ ይሄ ጠላት አድርጎ መፈራረጅ ያመጣው በጣም ከባድ ነገሮች ስለሚኖሩ ማለት የሚያመጣው ከባድ ነገሮች ስለሚኖሩ፣ ስለዚህ የአንድ እናት የአንድ አባት ልጆች ነን። ስንነጋገር በትህትናና በፍቅር መሆን መቻል አለበት። ልዩነቶች ካሉ ልዩነቶች በዛው ልክ በአደባባይ የተነገሩ ነገሮች ደግሞ በአደባባይ መልስ ሲሰጡ የምናያቸው ነገሮች አሉ። ትንሽ ደስ የማይሉ ነገሮች አሉ። ምላሹ so ግን የተፈጠሩት ነገሮች ግን አንዳንድ ደስ የማይሉ ነገሮች የተፈጠሩ ነገሮች ትክክል ናቸው፣ ተገቢ ናቸው ብዬ በራሴ በግሌም አላምንም፣ አልቀበልም። በጣም ደክሞኛል እውነት ለመናገር እኛ ጋር መሽቷል። እነ ቴዶ ጋር ጠዋት ነው መሰለኝ እነሱ ጋር እና
ሚኪዬ እድል ያላገኙ የገቡ አስተያየታቸውን ሰጡ።
ደህና ደሩ ሚኪዬ።
እንዴ አንዴ ላውራ እንጂ ሚኪዬ፣ ላውራ እኮ ነው የገባሁት።
አውራ አውራ።
ልሰጣችሁ እኮ ነው።
እንዴት ናችሁ? ሰላም ነው?
ኤርሚ አውራ ብዬ ነው እኔ ዝም ያልኩት። ሰላም ብያለሁ። በቅድሚያ ሰላም
ቴዳዬ የኔ አባት ጤናልኝ።
እግዚአብሔር ይመስገን። ኤርሚ ቀድሞ ስለገባ ለእሱ እድል መስጠቴ ነው። መምህር እንዴት አሉ?
በዛኛው እኮ ላይ እኮ ነው እዚህ ጋር እናንተን አይቼ ዘልዬ ገባሁ።
ከእርሶ ጀምሮ በተዋረድ ሁላችሁ እንዴት ናቸው? እሺ።
እኔ ደግሞ ታላቅ ነህ ብዬ አንተን ሳስቀድም ታስበላኛለህ። እሺ።
አይ ቀድሞ በገባ ብዬ ነው። ኤርሚ ቀድሞ ገብቶ ስላየሁት
ቴዶ ማነው ታላቅ? እኔ ነኝ አንተ ነህ?
ግድ የለም፣ እሱ የሚቆጥረው በልጅ ነው። ሚኪ የሚቆጥረው በልጅ ነው። ስለዚህ
በልጅ ነው እኮ ኤርሚ የሚቆጠረው እኮ በልጅ ነው።
የእኔ ልጆች ታውቃቸዋለህ? እንዴ ቴዳ በምን አወቅህ?
እኮ ኤርሚ አላመነም እንጂ ከኔ ይበልጣል እኮ ነው።
እንዴ brother እንዴ፣ አይ እኔ በዛ በስጋ ወራት በጣም ብዙ ነገር አድርጌያለሁ።
ኤርሚ ያላመንክም እንዴ? ያላመንካቸው አሉ።
ተው።
እሺ በቃ ይቅርብን።
Anyways እንዴት ናችሁ? ሰላም ነው?
አለን እግዚአብሔር ይመስገን።
እኔ የምልህ እንትን ማለት ይቻላል እንዴ? እኔ like አሁን ጥያቄ ብቻ ለመጠየቅ ነው የመጣሁት። አንድ የቤተ ክርስቲያን አካል የሆነን ሰው ለምሳሌ አንተን ለምሳሌ ወይ ደግሞ ሌላ ሰው የሆነ ነገር ሲያወራ ሰምቼ እከሌ መናፍቅ ነው ማለት ይችላሉ? እንደ ቤተ ክርስቲያን አስተምሮ?
አትችልም።
አንችልም አንችልም።
አይቻልም አይደል? ቤተ ክርስቲያን ያላለችውን ነገር አንዳንድ መምህራን እንደዛ ሲሉ ስለሰማው እንደው ከነሱ ተምረን እኛ ደግሞ እንደዛ እንዳንል ብዬ ነው። ልክ ለየት ያለ ትምህርት ነገር ስንሰማ እነሱን ራሳቸውን መናፍቅ ብንላቸው ተጠያቂ ነን ወይ የሚለውን እንትን ለማለት ነው። ስለዚህ አይቻልም በቤተ ክርስቲያን።
አይቻ ያ የሀሳብ ልዩነት ነው። የዓለም አካል የለም።
አይ ያለ አካልም አለ።
ማስረጃ ካለ ያለውን አካል
አሳያለሁ። ማስረጃ ለምሳሌ አይ ከሌ ከሌ አይደለም። Anyways ለመክሰስ አይደለም የመጣሁት፣ ትምህርቱን ለማወቅ።
ላይ ግን እኔም አንድ ጥያቄ ልጠይቅህ ኤርሚ እዛው ላይ።
ችግር የለውም ትችላለህ።
እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክሳዊ የተዋሕዶ ልጅ እገሌ ክርስቲያን አይመስለኝም ማለት ይቻላል?
እገሌ ክርስቲያን አይደለም ማለት አይቻልም። ግን ሁኔታውን አይተህ ለምሳሌ እገሌ አሰራሩ እንደዚህ አይመስለኝም ልትል ትችላለህ። እኔ አላውቅም ብዙም ትምህርቱን የቤተ ክርስቲያንን ትምህርት።
አይ ኤርሚዬ፣ አሁን ስናወራ እዚህ platform አይ ቆይ አይደለም
ችግር የለውም። አሁን ኤርሚ ሀሳብ ይስጥና እንጨርስ። እሺ።
ያው ብዙ የቤተ ክርስቲያንን ትምህርት የምታውቁት እናንተ ስለሆናችሁ በደንብ
አይደለም እኔ አላውቅም። እኔ ከአንተ ብሳለሁ፣ ግን እዚህ እኛ ያገናኘን platform ነው ማለት ተገናኝተን ያገኘነው አንተም አንተ ይህን የቤተ ክርስቲያን መለኪያ ልንባል ልትለኝ አትችልም፣ ልል አልችልም። ግን ቤተ ክርስቲያንን
አይ መናፍቅ means እና ክርስቲያን አይመስለኝም ስትል አንድ ሰው ለምሳሌ ከሚያደርገው ስራ አንጻር ዝም ብሎ ለምሳሌ ከሳሽ ከሆነ አንድ ሰው በየቦታው እየሄደ ወንድሞቹን የሚከስ አይነት ሰው ከሆነ ይህ የክስ መንፈስ አለበት፣ ክርስቲያን አይደለም ባህሪው ምናምን እንደዛ ሊባል ይችላል።
Take time አይደለም እንደሷ አይደለም እንደሱ በቃ ቤተ ክርስቲያንን መከተል ማለት መክሰስ አይደለም።
ለምሳሌ እኔ ቤተክርስቲያን ምን እንደምትል አላውቅም።
የቤተ ክርስቲያን እውነት ይገለጽ ማለት መክሰስ አይደለም። ቤተ ክርስቲያንን እንስማ ማለት መክሰስ አይደለም።
ፋሲልዬ ፋሲል ፋሲል አንዴ
መክሰስ ማለት purposely ማለት ነው አይደል? ኤርሚ?
ሚኪዬ ቆይ ቆይ
ፋሲልዬ ላስቸግርህ አንዴ፣ ሚኪዬ አንዴ ላስቸግራችሁ።
ልዩነት ቆይ፣ አይ ሀሳብ
አይ ይሄ ጥያቄ መጠየቅ ያለባቸው መምህር ናቸው። መምህር ስለተቀመጡ አዎ መምህር ይጠየቁና መምህር አንድ ጊዜ፣ አንድ ጊዜ።
መምህር አሉ፣ በቃ ችግር የለም። እኔ ሀሳቤን ስላልጨረስኩኝ መምህር ያወራሉ ከኔ በኋላ።
ነው እያወራችሁ ስለሆነ እኔ ወደ መምህር እኔ ነኝ ያመጣሁት። አንድ ጊዜ።
ብፁዬ በቃ ችግር የለውም። አንዴ እንትን
አንዴ ሚኪም ስለደከመው እኔ ብፁዕ አምላክ
አንድ ጊዜ፣ አንድ ጊዜ። ሰምቻለሁ። አንዴ እኔ ነኝ እኮ አካሄድ ብዬ ያቋረጥኳቸው።
እንዴ አሁን አሪፍ ነገር እየሄድን አልነበር እንዴ?
ሚኪ አንዴ።
እሺ ይቅርታ።
አይ መምህር ጥያቄ፣ አንድ ጥያቄ መምህር መጠየቅ ስላለባቸው እኔ ልጠይቃቸው። መምህርዬ፣ አይ no፣ በጎ ሚኪ በጎ እዚሁ አባታችን ይጠቅልሉት ብዬ ነው። በበጎ ሚካኤልን፣ ኧረ እኔ ሚካኤል ምስክሬ ነው። አባታችን በአንድም በሌላ በኩል ኦርቶዶክሳውያን ሳያግባቡ ቢቀሩና አንዱ ተነስቶ አንዱን መናፍቅ ብሎ ቢናገረው፣ አንዱ ተነስቶ ይሄ ክርስቲያን አይደለም ቢል፣ አንዱም ጥያቄ ስለጠየቀው ተነስቶ ይሄ የክርስቲያኖች ጠላት ብሎ ቢያውጅ ይሄ ኦርቶዶክሳዊ ነው፣ ይቻላል፣ ተገቢ ነው? እሱ ይሄንን አባታዊ ምክር ይስጡን። ሀሳቡ ይሄ ስለሆነ።
በጣም ጥሩ ነው። እንደዚህ አይነት ሀሳቦች ሲመጡ እኔ አሁን ከእናንተ ብዙም ላላውቅ እችላለሁ፣ ግን በዚህ አርዮስን እንኳን ብናነሳ ረጅም አልሄድም። አንዳንድ ጥያቄዎች ከዘፍጥረት ጀምሮ በራእይ የሚጨርሱ አሉ እና ምን መምህሩ ተፍጻሜተ ሰማዕት ቅዱስ ጴጥሮስ እንዲያው የወልድን ጉዳይ ሲያነሳ የምንፍቅና ትምህርት ሲናገር አላወገዘውም። መጀመሪያ መናፍቅም አላለውም። ምንድን ነው ያለው? ይህንን ነገር ተናግረኸው ከሆነ አትድገመው፣ አስበኸው ከሆነ እንዳትናገረው፣ ለምን ይህ የቤተ ክርስቲያኒቱ ትምህርት አይደለምና ነው ያለው መጀመሪያ። ከዛ በኋላ መክሮ አልመለስ ሲል መናፍቅ የሚለው ጉዳይ ወይም ደግሞ የክህደት ትምህርት መሆኑ የተነገረው ተመክሮ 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 አልሆን ሲል በክህነቱ ነው ያወገዘው። በእኛ አባባል ግን ምን ይባላል? ለምሳሌ ወንድማችን ቴዲ አሁን ክብር ይግባትና እመቤታችንን የሆነ ነገር ቢል ምን እንለዋለን? ተው ይሄ አስተምህሮ የመናፍቃን ነው እንጂ የቤተ ክርስቲያኒቱ አይደለም ነው የሚባለው። አንተ መናፍቅ ነህ አይባልም። ይሄ አስተምህሮ የቤተ ክርስቲያኒቱ አይደለም፣ የመናፍቃን አስተምህሮ ነው ብለን እንነግረዋለን። ከዛ በኋላ የለም እኔ የምቀበል ይሄን ነው እንጂ የቤተ ክርስቲያኒቱን አይደለም ብሎ ባንደበቱ ከተናገረ እኛ በራሳችን የምንፍቅና ትምህርት እንዲህ እያለ ነውና ብለን የምናስረክበው አካል አለ። ማውገዝ የሚችሉ ክህነት ያላቸው ሰዎች ናቸው። ያን ይመክሩትና አይ እኔ በዚህ ነው ማምነው እንጂ አይቻልም፣ በእመቤታችን ጉዳይ እንዲህ እንዲህ አይነት አለባት ብሎ ከካደ መናፍቅ ነው ብለው እነሱ አውግዘው ለይተው ሲሰጡ መናፍቅ እንለዋለን ማለት ነው። ስለዚህ ትምህርቱ እንዲህ አይነት ትምህርት ሲሰጥ ምንድን ነው ይባል? ትምህርቱ የመናፍቃን ነው እንጂ የቤተ ክርስቲያኒቱ አይደለም። የመናፍቃንን ትምህርት ተናገረ ይባላል እንጂ ራሱ መናፍቅ ተብሎ በቀጥታ የምንፍቅና ስሙን የሚሰጡን አውግዘው የለዩ አካላት ናቸው ማለት ነው። እና ዝም ብሎ ተነስቶ አንዱ ተነስቶ ገሌ መናፍቅ ነው ይመስለኛል። እንዲያማ ቢሆን ሁላችን መናፍቅ ሆነን እናልቃለን እኮ። አንዱ ተነስቶ እኔን አይ መልአክ እንዲህ ሲል ሰምቼዋለሁ መናፍቅ ነው ካለኝ፣ ወንድማችን ፋሲልን አንዱ ተነስቶ እንዲህ ሲል ስለሰማሁት መናፍቅ ነው ይለዋል። እንደዚሁ ሁላችን እንዲህ እየተባልን ኤርሚንም እንደዚሁ። ስለዚህ መናፍቅ የሚለው ትምህርቱ የመናፍቃን ትምህርት ቢናገር ይሄ ትምህርት የቤተ ክርስቲያኒቱ አይደለም፣ እገሌ የመናፍቃንን ትምህርት ሲናገር ሰማሁት ይባላል እንጂ ራሱ መናፍቅ ነው ብሎ አራት ነጥብ መናገር ግን አይቻልም። እስከሚረጋገጥ ድረስ ማስረጃ ያስፈልጋል ለማለት ነው። ምናልባት ግልጽ ሆኖ ይሆን ነው ወይስ
ቃላት ያሰማል። በጣም ግልጽ ነው መምህርዬ። እሺ፣ ለምሳሌ የቤተ ክርስቲያን ታላላቅ አባቶች የተናገሩት ትምህርት አሁን ያሉ አንዳንድ አባቶች ደግሞ የማይቀበሉት ቢሆንና ግን ደግሞ የቤተ ክርስቲያን ታላላቅ አባቶች የተናገሩትን ትምህርት ወይም ደግሞ ያሉትን ትምህርት ተቀባይነት ያገኘ በእነሱ ዘንድ በ early church fathers ማለት ነው። So እሱን ትምህርት ለምሳሌ እኔ ብናገርና ያ ትምህርት ብቻውን እከሌ መናፍቅ ነው ያስብለኛል? ዶግማ ያልሆነ ነገር።
ከአሁን በፊት ለምሳሌ ይኸው ቅዱሳን አሁን በቤተ ክርስቲያናችን ምን አሉ መሰለዎት? ሊቅ ሆኖ ሊቃውንት የተናገሩት ግን የቅድስና ማዕረግ ያልተሰጣቸው አባቶች አሉ።
ለምሳሌ ቅዱስ አትናቴዎስ።
ቅዱስ አትናቴዎስ ቅዱስ ነው በራሱ።
ስለዚህ የእሱ አስተምህሮ ለምሳሌ በክርስቶስ ላይ ሊሆን ይችላል የተናገረውን ትምህርት አሁን ግን ያሉ አባቶች Like ያውቃሉ፣ በ dogmatic ባልሆኑ ነገሮች ለምሳሌ ከግብፅ ጋር ከአርመን ጋር ልንለያይ እንችላለን። ያን ነገር ማድረጋችን ለምሳሌ መናፍቅ ሊያስብለን ይችላል። በአባቶች ግን የተነገረ ትምህርት ከሆነ፣ የታመነበት ትምህርት ከሆነ።
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። ቅዱስ አትናቴዎስ የሆነ የደነገገው ቀኖና ነበረ፣ ዶግማ አይደለም እርስዎ እንዳሉት። ከዛ የእኛ አባቶች ግን ተናግረውት አይ ይሄ እኮ ትክክል አይደለም፣ እንዲያው ዝም ብለው እነገሌ እንዲህ ብለው ነው እንጂ ብለው በትልልቅ አባቶች የተነገረ ትምህርት ይኖራል። እርስዎ እንዳሉኝ አሁን አንድ የትልቅ አባት ስለተናገረው ብቻ አልቀበለውም ማለት አይቻልም። ለምን መሰሎት? ለዚህ ሲኖዶስ ወስኖ የሰጠንን ነው የምንቀበለኛ። ቀኖና የመቀነን ለምሳሌ ጾምን መውሰድ እኮ እንችላለን። ጾምን መውሰድ እንችላለን። አሁን ያስታውሱ ከሆነ ጾመ ነቢያት የሚገባ አንዳንዴ በ15፣ አንዳንዴ በ16፣ አንዳንዴ በ14 እየሆነ ያስቸግር ነበር አይደለ? ግን አባቶቻችን ሁሉም በዘመነ ዮሐንስም በሶስቱ ወንጌላውያንም በ15 ይሁን ብለው ወሰኑ ሲኖዶስ። በቃ ያን እንቀበለዋለን።
እሺ፣ ለምሳሌ ያን ትምህርት መምህራችን፣ ይሄ ያን ትምህርት ቅዱስ አትናቴዎስ፣ አባ ጊዮርጊስ ዘጋስጫ፣ አባ ቂርሎስ፣
ሌሎችም ቅዱሳን አባቶች
ያ እነ አባታችን ያዕቆብ ዘስሩግ እነሱ ያስተማሩትስ ትምህርት ቢሆን እና አባ ቅዱስ ሳዊሮስ ያስተማሩት ትምህርትስ ቢሆን ያ ትምህርት?
እኮ ያ ትምህርት እንዲያ ቢሆን ቀኖናዊ መንገድ ከሆነ የእኛ አባቶቻችን ሲኖዶስ፣ ቅዱስ ሲኖዶስ፣ ቅዱስ የሚል ማዕረግ የተሰጠው ቅዱስ ሲኖዶስ ይሄኛው በዚህ መንገድ ይሁን ብሎ ማሻሻል ይችላል ሲኖዶስ።
ግን መናፍቅ ያስብላል ያ ትምህርት?
አባቶቻችን የወሰኑት ውሳኔ።
የእነሱ ትምህርት መናፍቅ አያስብልም አይደል?
አያስብልም። እነሱ አይደሉ ያንን የወሰኑልን።
እሺ፣ አመሰግናለሁ መምህርዬ፣ በጣም እግዚአብሔር ያክብርልኝ።
እንዲያማ ከሆነ እኮ ወንድሜ ኤርሚያስ
መምህርዬ ጥያቄውን ላቀናሉት።
ችግር የለውም።
አይ እኔ ጥያቄን ተመልሷል።
አይ ነው እኔ የራሴን ጥያቄ ነው የምጠይቀው።
ብፁዕ አምላክ ወንድማችን ለምንድን ነው ሁልጊዜ መሀል
ኧረ
ቆይ ግድ የለም።
እኔ እየተናገርኩ አይደለም። በቃ ጨረስኩ እኮ፣ እግዚአብሔር ይስጥልኝ አልካቸው። እኔ ልጠይቃቸው ፈቀድ እኮ ምን ጠየቁት?
የኔን ጥያቄ የራስህን ጥያቄ ጠይቅ እንዴ።
ሰምተኸኛል? ጥያቄውን ሰምተሃል?
ጥያቄውን ላቃናሉት ስላልክ ነው።
በቃ ዝም ብለህ ሚኪዬ ጥያቄ ምን እንደጠየቁ ሰምተዋል?
አምላክ በማርያም እሺ በሉኝ።
ኧረ በማርያም ጽና፣ አንዴ mute አድርግ ጽና።
ችግር የለውም፣ ችግር የለውም። እኔ ሰምቻለሁ።
ጽና አንዴ።
እንደ ስለ መድኃኒዓለም የእኔ ጥያቄ ቀጥ ያለ ጥያቄ ነው።
አይ ፋሲል ቆይ ቆይ
ቀጥ ያለ መልስ አግኝቻለሁ።
Understand አድርጌዋለሁ።
እሺ ደግ ያርግልህ።
ጽና
እኔ አሁን ያንተ ተጣመመ ብዬ አላልኩም። መምህርን እኔ አቃንቼ የምጠያቃቸው ጥያቄ አለ።
ልጨርስ። እሺ፣ የመጨረሻ ጥያቄ ተናግሬ
ጨረስክ እኮ፣ አመሰግናለሁ አልካቸው። ተመለሰልኝ፣ አመሰግናለሁ አልካቸው እኮ እኔ ልጠይቃቸው እንዴ።
ይሄኛው ተመለሰልኝ። ሌላ ጥያቄ ደግሞ ልጠይቅ ነው።
እሱ አንተ 5 ደቂቃ መጠየቅ አምስት ጥያቄ መጠየቅ አለብህ።
ብፁዕ አምላኬ ከይቅርታ ጋር አንድ ጊዜ ልጠቀም ወንድሜ።
እሺ እኔ አባት አንድ ጊዜ ጥያቄ ልጠይቃቸው እባክህ።
ብዙ
ለሁልጊዜ ፉክክር። ኧረ ስለ ጉልበት አምላክ ብፁዕ አምላክ እባክህ ቁጭ ብለህ ትውላለህ አንተ የትም ሀገር።
አይ ቃላት አትወራወር አባት። እሺ ቃላቱን አቁምና እንደ አባታችን እናክብራቸው።
ለክብር እንዲሆነን ነው የምንነጋገር እንጂ
አዎ እግዚአብሔር ያክብርልኝ።
ኧረ አባታችን አሉ እዚህ ጋር ነውር ነው።
አያስፈልግም።
አቶ ነውሩን አንተ ታውቀዋለህ፣ ነውሩን አንተ ታውቀዋለህ።
ኤርሚያስ በቃ እድል ስጠው እንደ ክርስቲያን
እኔ ልጠይቃቸው። ፋሲልዬ ፋሲልዬ
እኮ አንዴ ስሙኝ እሺ፣ ሁለታችሁም አንዴ።
እሺ ፋሲል አውራ አንተ እስኪ።
ይኸውልህ ኤርሚዬ ወንድሜ ልቤ ጠየቅ።
ወይ እሺ።
በቃ አንተም እንደ ክርስቲያን እሱ ይጠይቅ አሉ እሳቸው አወጣሉ አላሉ አይደል? በቃ በቃ ስማኝ እኮ ኤርሚዬ ስማኝ ስማኝ እኮ
አይ አይወጡም። እሱማ እኔ ጥያቄ ለሚኪን አዋርቼው መውጣት ስለፈለኩ ነው። እሺ ለዛ ነው። እሺ እሺ ወንድማችን ይቀጥል ይቀጥል፣ ችግር የለም።
ኧረ ልጠይቅ እባክህ።
ጠብቅ ጽና ቀጥል።
እጠብቃለሁ፣ ችግር የለም።
በፍቅር አድርጉትና እንዴ።
መልክ አይ ገብቶኛል ቢኪዬ። አይ እኔ ጥያቄ መጠየቅ መብቴ ነው። ወንድማችንም ወንድሞቼ የፈለጋችሁትን ጥያቄ አንስታችሁ አባታችን ቢያብራሩና ያ ላይ ተመርኩዤም አልመርኮዝም መጠየቅ የእኔ ድርሻ ነው። ስለዚህ አባቴ የምጠይቀው ጥያቄ የቀደሙ አባቶች ያስተማሯቸው ትምህርቶች አሉ። እነዚህ ትምህርቶች በቪዲዮ የተቀመጡ አይደሉም። የአውደ ምሕረት ስብከት አይደሉም። እንደሚያውቁት በቪዲዮ የተቀመጡ ልክ እንደ አውደ ምሕረት ቁጭ ብለን እንደምንማረው በቪዲዮ ተቀርጾልን የአውደ ምሕረት ስብከት አይደለም የምናውቀው፣ በመጽሐፍ ተከትቦ የተቀመጠ መልእክት ነው። እነዚህን መልእክታት እንዴት አድርገን ነው የምንቀበለው ብለስ ተብሎ ሲባል ያለን ቅዱስ ሲኖዶስ በዛ ላይ ተመስርቶ የሚወስነውን ውሳኔ ማዕከል አድርገን ነው ትምህርቱን የምንቀበለው አሉን። ከምን አኳያ? ቅዱስ ሲኖዶስ ይህ ትምህርት ላይ ከሚሰጠው አቋም አኳያ ከሚሰጠን ከሚያጸናልን ውሳኔ አኳያ ተመርኩዘን ነው ትምህርቱ የምንቀበለው አሉ። ድንቅ ነው፣ ድንቅ ነው። እኔ ልጠይቆት የፈቀድኩት አንድ እኔ ልጆ የቤተ ክርስቲያን ልጅ ነኝ፣ የቤተ ክርስቲያን ልጅ ነኝ። ምን ደረጃ ላይ እንዳለው እኔ ጋ የቆይና ጥያቄው እንደ ቤተ ክርስቲያን ልጅ ልጠይቆት። ቅዱስ ቄርሎስ ካስተማራ ካስቀመጠልን በመጽሐፍ ከትቦ ካስቀመጠልን ትምህርት ያህን ትምህርት ሳነበው እውነት ነው አይደል መምህር? ሳነበው እውነት ነው። አንብቤ ሳብራራው ግን ውሸት ልቀላቀል እችላለሁ፣ miss ላረግ እችላለሁ፣ የአገላለጽ ግድፈት ልጨምርበት እችላለሁ። ስለዚህ አንድ ሰው ተነስቶ የአባቶችን በመጽሐፍ ክታብ የተቀመጠውን አንብቦ ላብራራ ካለ ግድፈት ሊፈጠር ይችላል ወይስ አይችልም? Miss ሊያደርግ ይችላል አይችልም? ክፍተት ሊፈጠር ይችላል አይችልም? ንባቡ እውነት ነው፣ ማብራሪያው ሲገባበት ውሸት ሊሆን ይችላል አይችልም የሚለውን እርሱ ይህን እንዲዳስሱልኝ ነው ጥያቄ።
በጣም ጥሩ፣ በጣም ደስ የሚል ነው። ቅድምም ያልሁት አሁን ለምሳሌ ቅዱስ ቄርሎስ ወይም ቅዱስ ኤፍሬም ሲተረጉሙ የሆነ ትምህርት ጽፈውልን በሌላ ቋንቋ ወደኛ ሀገር ቋንቋ ሲመጣ እንግሊዘኛው ብዙ ጊዜ perfect አይደለም፣ ይታወቃል። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ለሙሉ ወይ የተርጓሚ ችግር ይገጥመዋል፣ ወይ የአጻጻፍ ችግር ይገጥመዋል፣ ወይ የሆነ ነገር እንከን ይገጥመዋል። ያንን ምን ያደርጋሉ ሊቃውንቱ? ይሄኛውን ንባብ እንዲህ ብላችሁ አቅኑት፣ እንዲህ ለማለት የፈለገው ነው ይሉና ሊቃውንት ጉባኤ ይመክርበታል የሆነ ነገር ሲገኝበት። ከዛ በኋላ ለቅዱስ ሲኖዶስ ይቀርባል። የሚቀርበው ቅዱስ ቄርሎስ ተሳስቶ አይደለም፣ ቅዱስ አትናቴዎስ ተሳስቶ አይደለም። ጸሐፊ ይሳሳታል። ጸሐፊ ተሳስቶ ያደረሰው ትምህርት ቢኖር ቅዱስ ሲኖዶስ በሊቃውንት ጉባኤ መርማሪነት ያይና ይሄኛው በዚህ መንገድ ይሄድ ተብሎ ውሳኔ ይሰጡበታል። ያን እንቀበለዋለን። እኔ ሳብራራ ልሳሳት እችላለሁ። ብፁዕ እንዳሉት እርስዎ ሊሳሳቱ ይችላሉ። አንድ ወንድማችን ሊሳሳት ይችላል። ነገር ግን ቤተ ክርስቲያን ቅዱስ ብላ ማዕረግ የሰጠችው አንድ ቅዱስ የጻፈው መጽሐፍ ግን እሱ ባይሳሳት ጸሐፊው ሊሳሳትበት ይችላል። ጸሐፊው ማለቴ ኮምፒውተር ሊሳሳት ይችላል። ለምሳሌ ያን እንዲህ ነው፣ ይሄኛው ምልዓተ ንባብ በዚህ መንገድ ይቅና፣ ንባቡ በዚህ ይህን ሙላ፣ እንዲህ አድርገህ ንባቡን ሙላው፣ ይሄኛው ትርፍ ነው ብለው ሊቃውንቱ መርምረው ቅዱስ ሲኖዶስ አቅርበው ቅዱስ ሲኖዶስ ይሄኛው በዚህኛው ይቅና ብሎ ሲያስተካክል ማስተካከል ይችላል ነው። ጥያቄውን አግኝቼልዎት ከሆነ
እግዚአብሔር ያክብርልኝ መምህር፣ ተመልሶልኛል።
ትክክል ነው።
ዋናው መሰረታዊ ሀሳቡ ይሄ ነው።
ሀሳቡ ተግባብተናል።
በሚገባ ዋና ማለት ንባብ ራሱ ስህተት ሊመጣ ይችላል ከህትመት። ሁለተኛ ንባቡ እውነት ብለን ብንቀበለውም ማብራራት አንድ ሰው ሊያብራራ ከሞከረ እሱ ራሱ ስህተትን ሊያዝል ይችላል። ትክክል ንባቡን በአግባቡ ልተረጎም የምትችለው ቤተክርስቲያን ናት።
ፊደሉ ፊደል ብቻ ይቅርታ አቋረጥሁት እንጂ ብፁዕ የፊደል እንኳን የእኛ ቤተ ክርስቲያን ሀ ሀሌታ ውሃ ሲጻፍበት፣ ሐመር ውሃ ሲጻፍበት፣ ብዙሃን ውሃ ሲጻፍበት የራሳቸው ትርጉም አላቸው። ይሄ ይታወቃል በቤተ ክርስቲያናችን። ይሄ ፊደል ቀንቶ ተስተካክሎ ንባብ ሞልቶ ትርጓሜ ተተርጉሞ ምስጢር ተቀሽሮ በምዕመናን ልቡና እንዲዘራ የሚደረግበት መንገድ የተሳሳተ መንገድ ወይ ከጽሁፍ ወይ ሲመለስ ከትርጓሜ ሲመለስ ያለ ችግር ካለ እሱ ይስተካከላል ነው።
እግዚአብሔር ያክብርልኝ። ተመልሶልኛል መምህር። የቀደሙ አባቶቻችንን እንደ ማስረጃ አድርጎ ማቅረብ ሙሉ ስልጣንም ሙሉ ልዕልናውም ያላት በትርጉምም ደረጃ ተርጉማ ለእኛ እንደ ማስረጃ ልታቀርብ ለምትችለው ቤተክርስቲያን እንጂ እኛ እንደ ምዕመን እንደዚህ እኮ አሉ ብለን እንደ ማስረጃ ለማቅረብ ገና ነን ማለት ነው። እንደዛ ነው እየተረዳሁ ያለሁት መምህር።
እንዴ መምህር መላክ እንዲህ ያለ ተብሎ እኔ እኮ እንደ ማስረጃ ልቀርብ አልችልም እኮ እንዴ። ምክንያቱም እኔ እንደዚህ ካልሁ ለምንድን ነው እንዲህ ያልክ ተብዬ እጠየቃለሁ እንጂ መምህር መላክ እንዲህ ስላለ በቃ ይሄ ነው ትምህርቱ ተብሎ በእኔ ብቻ እኮ እርግጠኛ ተሆኖ እኮ እንትን አይልም እኮ። ቤተክርስቲያን ምን ትላለች ነው። መምህራን የቤተክርስቲያን ወኪሎች ናቸው። አዎ ይታወቃል። የሚያጠራጥርና የሚያወዛግብ ከቀደመው ነገር ሳራምድ ከተያዘ ግን እንዴ ምን እያለ ነው እባላለሁ። ከቤተክርስቲያን አስተምህሮ አንጻር ተብሎ ከእኔ የተሻለ ሰው ይጠየቃል። ስለዚህ ቤተክርስቲያን አባቶቻችን ያሉትን ቤተክርስቲያን ወስና በትርጓሜም ቀሽራ ታቀርባለች። ያንን ነው የምንቀበል። ከዚህ አንጻር ዋናው ግን ችግርም ካለ ቀኖናዊ ጉዳይ ቅዱስ ሲኖዶስ ቀንኖ ይሄ በዚህ ልክ ነው ብሎ አስተካክሎ መስጠት ይችላል። ግለሰብ ግን ተነስቼ እኔ ወይም አንዱ እንዲህ ነው እንዲህ ነው ማለት ግን አንችልም ነው ባጭሩ።
ቃሎት ያሰማልን አባታችን። ብፁዕ እየጨረስክ ወይስ ትቀጥላለህ? መጠበቅ እችላለሁ። ድጋሚ
እግዚአብሔር ያክብርልኝ መምህር፣ እድሜ ይስጥልኝ።
እሺ፣ እግዚአብሔር ያክብርልኝ። አንተንም መምህሬ ምናልባት እንትን ካለ ይሄ ነገር እንደው ትርጓሜ እስከሆነ አሁን ለምሳሌ የቅዱስ አትናቴዎስ እሱ ትርጉም ከሆነስ፣ እሱ የተረጎመው ትርጉም ከሆነስ፣ ለምሳሌ ቅዱስ ዮሐንስ አፈወርቅ የተረጎመው ትርጉም ከሆነ ያንን ትርጉም ቀጥታ መቀበል አንችልም ወይስ አሁን ያለ ደግሞ የሆነ አባት proof ማድረግ አለበት?
ቀጥታ የተረጎመው መሆኑን ማን ማረጋገጫ ሰጠ?
የቤተ ክርስቲያን መጽሐፍ ሲሆን ማለት ነው። ትርጉሙ
ለምሳሌ የቤተ ክርስቲያን መጽሐፍ የሚባለው ማን? የቤተ ክርስቲያን ለምሳሌ አሁን ቅዱስ ኤፍሬም ማን ነው ዮሐንስ አፈወርቅ ከተረጎማቸው ቅዳሴ ዮሐንስ አፈወርቅ አለ። ለምሳሌ ቅዳሴ ዮሐንስ አፈወርቅ አለ። ቤተ ክርስቲያን አምና የምትቀደስበት የምታስቀድስበት ነው። ሃይማኖት አበው ላይ የዮሐንስ አፈወርቅ ድርሰት አለ። እንደገና ድርሳን ዘዮሐንስ አፈወርቅ አለ። ተግሳጽ ዘዮሐንስ አፈወርቅ አለ። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተጠቀመችባቸው ያሉ ማለት ነው። እነዚህ መጻሕፍት ከነዚህ ላይ ችግር ካለ ተርጓሚ እንዳልኩት አንድም እያለ ሲተረጉም በቅድሙ መንገድ የሳተው መንገድ ካለ ይሄኛው በዚህ ይታረም ትላለች።
ግን ዓለም አቀፉ ቤተክርስቲያን Oriental Church የሚስማማባቸው ቅዱሳን ሆነው እነዛ ቅዱሳን ለምሳሌ በትምህርቱ ቀኖናዊ ትምህርት ሆኖ በሌሎች ቤተክርስቲያኖች ተቀባይነት ያለው ቢሆንና ያንን ነገር ብንቀበል እኛ መናፍቅ እንባላለን።
እሱ ላይ ደግሞ አጭር ማስረጃ ልስጥዎት። እነዚህ ዓለም አቀፋዊ በዓለም አቀፍ ደረጃ ተቀባይነት ያላቸው ሆነው ቤተ ክርስቲያን ደግሞ መዝግባ እኒያን መጻሕፍት አዎ የኔ ሀብቶቼ ናቸው ብላ ይዛ ያረጋግጣ ልክ እንደ ቅዳሴው፣ እንደ ዮሐንስ አፈወርቅ ቅዳሴ፣ እንደ ድርሳኑ፣ እንደ ተግሳጹ፣ እንደ ሃይማኖት አበው እንዳለው የኔ ናቸው የምገለገልባቸው ናቸው ብላ ይዛ መዝግባ ይዛ የምታውቀው መጽሐፍ ከሆነ ችግር የለብንም። ግን አሁን እየቀረቡ ያሉ መረጃዎችን ቤተክርስቲያን የምታውቃቸው ናቸው ወይ? አንዳንዴ እኮ አባ ገብረሐና እንዲህ አለ ተብሎ የአባ ገብረሐና ቀልድ ያልሆነ ሁሉ ይቀለዳል አይደል? በቤተክርስቲያናችን። ስለዚህ አሁን በእንግሊዝኛ የተጻፉት መጻሕፍት ሁሉ አሁን የዮሐንስ አፈወርቅ ናቸው ተብለው ለመቅረባቸው፣ የቅዱስ ኤፍሬም ናቸው ተብለው አሁን በእመቤታችን ጉዳይ እንዲህ የሚያነታርኩ እንዲህ ይላል እንዲህ ይላል የሚሉ እነሱን መዝግባ ቤተክርስቲያን ይዛ ይሄ የቤተክርስቲያን ሀብቴ ነው ብላ ሰጣን ከሆነ ልክ ነው። ከዛ ውጭ ግን ተነስቶ በይመስለኛል ዮሐንስ አፈወርቅ ነኝ ብሎ የጻፈ ሰውስ ቢኖር ምን ማስረጃ አለ?
Okay፣ ለምሳሌ የአርመን ቤተክርስቲያን የኛ ቤተክርስቲያን ነች አይደል?
አዎ።
የግብፅ ቤተክርስቲያን የኛ ቤተክርስቲያን ነች። ስለዚህ ለምሳሌ የአርመን ቤተክርስቲያን ያንን ትርጓሜ of course ይሄ የእሱ ትርጓሜ ነው ብላ የምትቀበለው አይነት ቢሆን ግን በኢትዮጵያ ቤተክርስቲያን proof ያልተደረገ ቢሆን ለምሳሌ እሱን ብንቀበል እኛ መናፍቅ ያስብለናል? ጥያቄው መናፍቅ ያስብለናል ወይ ነው።
መናፍቅማ ቅድም እኮ ስለ መናፍቅ ስለመባልማ እኮ መለስኩኝ ቅድም።
አዎ፣ ያ ነገር ግን እንደው ቤተክርስቲያን ይህንን ሰው መናፍቅ ትለዋለች ወይ? እንደዚህ ያለን ሰው?
እንዴ ለምን ተቀበልክ ብላ እኮ አይደለም መናፍቅ የምትለው። ክዶ ሲያስተምር ወይም ክዶ ቢገኝ ነው መናፍቅ የምትለው።
እኮ ያ ትምህርት በአርመን ቤተክርስቲያን የእኛ ቤተክርስቲያን ከሆነች አርመን ቤተክርስቲያን ራሷ መናፍቅ ባልተባለችበት የዛች የአርመን ቤተክርስቲያን ለምሳሌ ያን ቅዱስ ተቀብላ ያን ትምህርት ሲያስተምር ቢገኝ አንድ ሰው አይ ይሄማ መናፍቅ ነው ያስብለዋል።
የአርመን ቤተክርስቲያን የተቀበለችውን መጽሐፍ የእኛ ቤተክርስቲያን ታውቀዋለች። አንደኛ ግን ለምሳሌ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ የታተመ የሚል ለምሳሌ ብዙ መጽሐፍ አለ አይደል እንዴ? ግን ያን ሁሉ ቤተክርስቲያኒቱ አታውቀውም። አሁን መንገድ ላይ የሚሰማው፣ መንገድ ላይ የሚሸጠው መርበብተ ሰሎሞን እንደዚህ አየረ ጴጥሮስ ምንትሴ ምንትሴ በኢትዮጵያ ቤተክርስቲያን ሕግና ስርዓት የታተመ የሚል የጥንቆላ መጽሐፍ በየመንገዱ የሚሸጥ አለ።
Of course በጣም ልክ ነው፣ ልክ ነው፣ እውነት ነው።
ያ መጽሐፍ የቤተ ክርስቲያኒቱ ሊያስወቅሳት ነው። አሁን በአርመን ስም የመጣውን ሁሉ የአርመን ነው ብለን እኛም አንቀበልም።
አይ በአርመን ስም የመጣ ሳይሆን የታወቀ በአርመን ቤተክርስቲያን ውስጥ ለምሳሌ በአርመን ቤተክርስቲያን ውስጥ ለምሳሌ ኢትዮጵያ ውስጥ የምናውቃቸው ቅዱሳን አርመን ውስጥ ደግሞ የማይታወቁ ቅዱሳን አሉ አይደል?
በቅዱሳን ደረጃ ለምሳሌ ልክ በመጽሐፍትም ደረጃ ለምሳሌ ቅዱስ አትናቴዎስ የተናገረው ነገር ግን ደግሞ የኢትዮጵያ ቤተክርስቲያን እንትን የማትላቸው ወይም ደግሞ proof ያላደረገቻቸው፣ በኢትዮጵያ ቤተክርስቲያን ታትመው በተዘጋጁ መጽሐፍቶች proof ያልተደረጉ ግን ደግሞ በአርመን ቤተክርስቲያን ውስጥ፣ በእኛ በእህት ቤተክርስቲያኖቻችን ውስጥ ታትመው የተዘጋጁ መጽሐፍቶችን እኔ ለምሳሌ አይ እቀበላቸዋለሁ፣ ይህንን ሀሳብ ከአርመን ቤተክርስቲያን እቀበላለሁ ብል ቤተክርስቲያን እኔን መናፍቅ ትለኛለች ወይ ነው ጥያቄ። ወይ ትለኛለች?
መናፍቅ አትልም። እሱንማ የዚህ ግን መፍትሄው ምን መሰለዎት? በአርመን የታተመ መጽሐፍ ሆኖ የቤተክርስቲያን እምነቱ ከታወቀ ምን ማድረግ አለብኝ? እኔ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ቤተክርስቲያን ይሄን መጽሐፍ የቤተክርስቲያኒቱ ነው ወይ ብዬ አባቶችን መጠየቅ አለብኝ። ያን እንጂ አይ እኔ እንደዚህ ነው ማምነው ብዬ ልናገር አልችልም። ማንን ነው የምጠይቅ? ተቋም አላት ቤተክርስቲያን የራሷ፣ ሊቃውንት ጉባኤ አላት። ይህ መጽሐፍ እንዲህ እንዲህ ቢል አንብቤያለሁ ልቀበለው ይህን ነገር እንዴት ነው ብሎ በሊቃውንት ጉባኤ አሳይቼ ቤተክርስቲያኒቱ
አርመን ውስጥ ያ ሀሳብ ተቀባይነት ያለው ቢሆንስ? አርመን ውስጥ ያ ሀሳብ ተቀባይነት ያለው ቢሆን ልክ location ስቀይር መናፍቅ ሆናለሁ ማለት ነው ወይስ አልባልም መናፍቅ?
አይደለም። እኔ አሁን እርስዎና እኔ ያለነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አይደለ? ስለዚህ ስላለነ በአርመን ቤተክርስቲያን ተቀባይነት ለመኖሩ የኢትዮጵያን ቤተክርስቲያን መጠየቅ ይጠይቃል።
እሷ ግን ካወቀች ችግር የለውም፣ መናፍቅ አያስብለንም።
እንዴ ትክክል ነው ብላ ከሰጠችኝ ቤተክርስቲያኔ አያስብልም። ግልጽ ነው አይደል?
እግዚአብሔር ያክብርልኝ። እኔ ሌላው ደግሞ ብፁዕ አምላክና ሚኪዬ ምናልባት ስለ ቤተክርስቲያን በደንብ እንትን ስለምትሉ አንዳንድ ጥያቄዎችን በጠይቃችሁ ደስ ይለኛል። ሌላ ጊዜ፣ ዛሬ ሳይሆን በቀጠሮ።
ኤርሚዬ፣ ማለት የሆነ አሁን አሪፍ ነገር ነው እየሄደው as ስናስብም ስታስብም ከነሱ ጋር as እንደ ክርስቲያን as እንደ ቤተ ክርስቲያንን እንደማሰብ ነው። እልህ ውስጥ አንተም በተለይ
ብፁዕ ውስጥ አልገባም። ኧረ እኔ ፋሲል
ላውራ ካረል እኔም ላውራ።
ደስ ይለኛል፣ ደስ ይለኛል።
እድል እየሰጠው አይደል እስካሁን?
እሺ፣ እኔ አባት።
እና እልህ አትገባቡ። ሁለት አንተም እሱም ለአንድ ቤተ ክርስቲያን ነው የቆማችሁት፣ መቆም አለብን። የሳትንም ካለን እንድንመለስ ነው። ቤተ ክርስቲያንን እንስማ ነው ይሄሙ። አንተም ሚኪንም ኤርሚም ነጥብ ብታስጥል ምንም gain የምትደራረጉት ነገር የለም። እዚህ ያለው ኦርቶዶክሳዊ ታሳዝናላችሁ ነው። በተለይ እልህ መያያዝ አያስፈልግም። ከተደባበቅም እንደ እንትን ይቅር ለእግዚአብሔር መባባል ነው። ሁሉ ውስጥ የሚያገባባ የለም። ሁለታችንም ለቤተ ክርስቲያን ቅናት አንተም እኔም አንተም በገባ ልክ ነው። ግን ለቤተ ክርስቲያን እንሁን፣ ለቤተ ክርስቲያን ጋር እንቁም ነው ዋናው ሲጠቃለል ያለንበት ነገር። ይሄ ነገር ደግሞ ከእግዚአብሔር ጋር እየተፈታ ነው። ሌላ bulk የሆነ clash መፍጠር የለብንም።
አይ እኛ እንደዛ እኔ እውቀቱም ስለሌለኝ እንደዛ ደረጃ አንዳንዴ
እኔ እውቀት አይ አንተ ደግሞ ከእኔ በተሻለ እግዚአብሔር ጋር ስለምትቀርብም ስለምታስተምር በይቅርታ ብታልፈው ያ መልካም ነው።
ኧረ እኔ እግዚአብሔር ይመስገን እኔ እንደዚህ አይነት ፋሲል እግዚአብሔርን እኔ like እንደዚህ personal
በቃ አይ ገባኝ ኤርሚ አንዳንዴ አንዴ እኮ ላውራልና እኔ ችግር የለውም ታወራለህ፣ እኔ እድል እሰጥሃለሁ።
አንዳንድ ጊዜ ሰው ይኸውልህ ፋሲል ሀሳቤን ስላላገኘው
ማለት ማናችንም ማንም ላይ ነጥብ ለማስጣል እኔም ሆንኩ something ማንም በዛ መንገድ ከሄድን ራሳችንን ለማፈመስ ነው፣ እግዚአብሔርንም በማሳዘን ነው። ነጥብ ልናስጥልላት የምትገባ ቤተ ክርስቲያን አለች። ለእሷን ሩጥ፣ ለእሷ ቅንኑ፣ ለእሷ እንትን እርስ በርስ የሚደብር ነገር እኔም ልናገር እችላለሁ something አንተም በዛ side ምናምን ያንን ይቅር ብለን ስለዛች ቤተ ክርስቲያን ብቻ እያሰብን እንኑር። እኛ ስለተደራረግነው ነገር leave it ካረገብ በሱም ስም ይቅርታ በአንተም ስም ይቅርታ እለዋለሁ። በመዋደድ እንቀጥል። በቃ ያ ነው የሚያዋጣን። የምንጠይቀው ያው መጠየቅ የምትፈልገው አባት አሉ።
ፋሲል እየጨረስክ
አባት ጠይቅ፣ ችግር የለውም አለቀ።
ኧረ እኔ በጣም ደካማ ሕፃን ነኝ። እንደው ብዙም mic ስለታየሁ ነው።
እሺ መምህራችን በእውነት ቃሎት ያሰማልን፣ እግዚአብሔር ያክብርልኝ። እሺ በጣም ጥሩ መልስ ነው ያገኘሁት። ሚኪና ብፁዕ ያልኩት እኮ እኔ like ከክፋት አንጻር አይደለም። ያው ብዙ ጊዜ ስለ ቤተክርስቲያን አንዳንድ ነገሮች ሲነገሩ በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን ስለሚሉ እውቀትም ስላላቸው አንድ ቀን ደግሞ እንደዚህ ልክ አኬን አንድ ጊዜ ስለ ቤተክርስቲያን እንደጠየቅ ነው እነሱንም ደግሞ ቁጭ ብለው ብንማማር ብዬ ነው። አንዳንድ ጥያቄዎችን ይዘን መጠን ብንማማርና ቀጠሮ ይዘን ብንለያይ ህዝቡም እንዲማር ለምን ከዚህም ነገር እንዲወጣ ይሄኛው ነገር አሁን መምህራኖችም ስለገቡበት ደግሞ ይፈታል ብዬ አስባለሁ። እንደ እግዚአብሔር ፈቃድ ቤተክርስቲያን የምትከብርበት ቢሆን ምኞቴ ነው። መጨረሻ ፋሲል ከኔ ጋር ሁኔታ
ፋሲሌ፣ ቆይ ቆይ፣ ፋሲሌ ቆይ። ቆይ ቆይ፣ ፋሲሌ ፋሲሌ ችግር የለውም።
ያው እንግዲህ መምህራኖችን ጠይቀሃል ኤርሚዬ። በነገራችን ላይ በዚሁ አጋጣሚ በጣም አንድ ደስ ያለኝን ነገር ልንገራችሁ። ቴዶ፣ እሺ፣ ኤርሚ፣ እኔ ቲክቶክ ላይ ስመጣ ሶስታችሁንና ዴቭ፣ ባቢሾ በዋናነት እንደውም እነ እሼ፣ እነ ቴዶ፣ እነ ባቢ በጣም የማከብራቸውና በጣም የምወዳቸው የምታዘዛቸው ወንድሞቼ ናቸው። እግዚአብሔር በጣም የማከብራቸው ትልቅ ስፍራ መስጣችሁ ወንድሞቼ ናቸው እና just እዚህ ቲክቶክ ላይ ስመጣ የኔ ዓላማ ሌላ ነበረ። ያን ዓላማዬን ካሳቱኝ፣ ዓላማዬን ካስተውኝ መካከል ወንድሞቼ እዚህ ጋር ስላሉ በዚሁ አጋጣሚ እኔ የአንድ የቤተክርስቲያኒቱ መምህር ሳልሆን just ስመጣ ግን እነሱ እንደውም የማንቃት ስራ ላይ ነበረ የሚሰሩት። እነሱን ተከትዬ እኔም የማንቃት ስራ ላይ ሰራ ነበረ። ከዛ ባለፈ ግን ለፕሮቴስታንቶቹ እኔ የመጣሁበት ሌላ ነበር የመጣሁት እንደተናገርኩት፣ ግን ደግሞ ለፕሮቴስታንቶቹ ከነሱ ጋር discussion በማድረግ፣ በመወያየት፣ በማውራት፣ ሌሎች መምህራኖች እንዲመጡ በማድረግ አሁን የምታውቋቸው እንዳለ ሁሉም አጠቃላይ በሚባል ደረጃ እንትን እየተባለም መጥተው ከፕሮቴስታንቶች ጋር እንዲያወሩ ትልቅ ለእኔም እግዚአብሔር የተመሰገነውን ጥሩ ነገሮች እንዳገኝባቸው ያደረጉኝ ሰዎችን ያገኘሁበት ነው። መነሻዎቼ እዚህ ጋር ያሉት ልጆች ናቸው ለማለት ፈልጌ ነው። ከዛ ባሻገር እኔ መምህር አይደለሁም፣ ላስተምርህ አልችልም፣ ወይንም እንዲህ ነው ብዬ ልልህ አልችልም። So መምህራኖች ካስፈለጉ ግን ኤርሚ ከኛ በተሻለ መልኩ ሊያስተምሩ፣ ምክንያቱም መምህር አንድ ሰው ሊጠየቅ የሚገባው ማን እንደው ታውቃለህ? እንደዚህ አይነት አሁን ያደረግካቸው ነገሮች አሉ። ልክ እንደነ አኪ አይነት ስትጠይቃቸው በቂ መልስ ሊሰጡ የሚችሉ እንደነ ልደተ ቃል ብዙም የመስጠት አቅም አለው፣ ጎበዝ ነው።
ብፁዕ በጣም ደስ ይለኛል እሱ ቢያናገረኝ እንደዚህ።
ሌሎችም አሉና እነሱን ብታናገራቸው መልካም።
ብፁዕዬ ወንድሜ ይመችሃል። አንተ እንደዚህ አንድ ቀን እንደዚህ ብንማማር ቁጭ ብለን በቀጠሮ።
እሺ፣ አሁን አንድ ነገር ስማኝ ኤርሚዬ፣ ትልቁ ላይ
ከዛ በፊት ግን ከተፈቀደ ማውራት ከቻልን
እሺ እያለ፣ እሺ፣ እውነት ነው፣ እውነት ነው።
ጥያቄ ስለሆነ
ይቻላል፣ መብት ነው።
ስለወደድኩት ነው ወደድኩት አንድ ነገር ላሳያችሁ።
እሺ ላተለቀ።
No፣ አይ ብፁዕ አምላክ እያወራ ነው ብዬ ነው። አይ ልጠብቀው ብዬ ነው። ችግር የለም።
አዎ፣ ጥያቄ ስለሆነ ቆንጆ ጥያቄ ነው፣ ወድጄዋለሁ። ላሳያችሁ ምክንያታዊ ሆኜ እንዴት እንደ ልክ ስለምቀበለው ነው። የኤርሚ ጥያቄ እውነት እቀበለዋለሁ። የምቀበለው ከምን አግባብ እንደሆነ መምህራችን መሀላችን ስላሉ ቤተ ማርያምም አሉ። እነሱን አብነት አድርጌ ምስክር አድርጌ ነው ይህን ጥያቄ የምቀበለው። የመጽሐፍ ቅዱስ መዝገበ ቃላት
ድምፅህ ራቅ ብሏል ብፁዬ፣ ድምፅህ ራቅ ብሏል። ትንሽ አስተካክለው እስኪ። እየሰማሁ ነው። ኧረ መሀል ልገባ ፈልጌ አይደል፣ ድምፅህ ስለራቀ እንዲሰማ ነው።
እሺ፣ ስልኬ ስለሆነ ትንሽ እያዳመጥከኝ። የመጽሐፍ ቅዱስ መዝገበ ቃላት ይሄ የቤተ ክርስቲያናችን መጽሐፍ ነው። እዚህ መጽሐፍ ላይ ስለ ወንጌል የተነገረ ቃል አለ። መምህራኖቼ እንድትሰሙኝ አደራ። ሚኪ ኤርሚዬ እያየኸው ስለ ወንጌል የተጻፈ ቃል አለ። ይችን እስከዚህ ይችን part ብቻ ነው ማነብላችሁ። ከዛ ጥያቄህን በምን አግባብ እንደምቀበለው ላሳይ ነው። ምን ይላል? ገጽ 209 ላይ ነው ያለው። ወንጌል ይላል ቃሉ ያንግሊዮን ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም የምስራች ቃል ማለት ነው ይላል። ወንጌል ማለት የምስራች ቃል ማለት ነው። ወንጌል ወይም የምስራች ቃል ክርስቶስ የእግዚአብሔር
ታፍኗል ድምፅ ብፁዬ።
እሺ፣ እያነበባችሁት። አዎ፣ ወንጌል ወይም የምስራች ቃል ክርስቶስ የእግዚአብሔር ልጅ እንደሆነ፣ በስጋ እንደተወለደ፣ ስለ ሰዎች ኃጢአትም ከሞተ በኋላ እንደተነሳ ያበስራል ይላል። መጽሐፍ ቅዱስ ክፍልም አብነት ያደርጋል። ከዛ ሰው ሲያምንና በዚህ መሰረት ሲኖር ይድናል ይላል። ባያምን ግን ይፈረድበታል። መጽሐፍ ቅዱሳዊ ማስረጃ ያቀርባል። ከዛ ወንጌል በወንጌል የተነገረውን
ምናልባት ማይኩን እያፈንከው ነው መሰለኝ። እየረበሽኩ አይደለም። እሺ፣ እንዲሰማ ነው ድምፅ በስርዓት።
እሺ አንዴ እሺ በቃ አንዴ ታግዝ፣ ዝም አዳምጠኝ።
ማይኩ እያፈንከው ስለሆነ ልቀቃት እስኪ ማይኳን።
በቃ ታግሰ።
ስልኬ ስለሆነ እንትን ብለህ አዳምጠኝ።
ብፁዕ አይሰማም እኮ ለዛ ነው እኮ ድምፅ
በቃ mute አድርገውና
ጥሩ
አይሰማም።
ልታዳምጠኝ ጣር።
ይመጣና mic ኡን ስታፍነው ይቋረጣል። ለዛ ነው ሌሎቹ ወይ ንገሩት።
ድምፅ አይሰማም።
እሺ፣ አሁን ድምፄ ጥሩ ነው አይደል?
ድምፅ አይሰማም።
አሁን ጥሩ ነው።
እሺ፣ አሁን ድምፄ ጥሩ ነው። እሺ ስሙኝ፣ ድምፄ ካልሰማም ያላችሁ ልትሰሙኝ ጥረት አድርጉ። ስልኬ ነው፣ የማይሆን ስልክ ይዤ ነው። እሺ፣ አሁን ወንጌል ክርስቶስ የእግዚአብሔር ልጅ እንደሆነ፣ በስጋ እንደተወለደ፣ ስለ ሰዎች ኃጢአትም ከሞተ በኋላ እንደተነሳ ያበስራል ይላል። ሰው ይህን ሲያምንና በዚህ መሰረት ሲኖር ይድናል፣ ባያምን ግን ይፈረድበታል ይላል። ከዛ በወንጌል የተነገረውን በእምነት የሚገኘውን የእግዚአብሔር ጽድቅ ይገልጣል ይላል። ማን? ወንጌል። ይህ ወንጌል የሁላችሁ መምህራን፣ ይህ ወንጌል ኤርምዬ በደንብ ስማኝ። ይህ ወንጌል ለሰዎች መዳን የእግዚአብሔር ኃይል ነው ይላል። ይህ ወንጌል ለሰዎች መዳን የእግዚአብሔር ኃይል ነውና ምዕመናን ይላል። ይኸው እኔ ወንድምህ ማለት ነው ኤርምዬ፣ እኔ ወንድምህ ምዕመናን፣ አንተ ምዕመናን ከሰባኪ ወንጌል፣ ከካህናት፣ ከዲያቆናት ውጪ ያሉ ምዕመናን ለሌሎች እንዲያስተላልፉት ማለትም እንዲመሰክሩ ምኑን? የምስራቹን ቃል ወንጌሉን ለሌሎች እንዲያስተላልፉ ግዴታ አለባቸው ይላል። እኔም እንደ ምዕመን አንድም ወንድምህ እንደ ወንድም ለሌሎች እንዳስተላልፈው ላላመኑ እንዲያምኑ ላልዳኑበት እንዲድኑበት የማስተላለፍ የመመስከር ግዴታ እንዳለብኝ ይናገራል። እኔ ወንድምህ ምዕመን ነኝ። የተጣለብኝ ግዴታ የምስራቹን ቃል ማስተላለፍ ነው። ወንጌሉን በምስራቹ ቃል ጋር በተያያዘ ሰዎች ይድኑበት ዘንድ ቤትህን ከፍተህ ይድኑበት ዘንድ በሚረዳ መልኩ ቤትህን ከፍተህ ለምትጠራኝ ጥሪ በደስታ በደስታ እቀበልሃለሁ። ይሄ ግዴታዬም ግዴታህም ስለሆነ፣ ከዛ ውጭ ግን በመምህር ደረጃ ያለው ግን መምህራን ይጠራሉ፣ ካህናት ይጠራሉ። እነሱ የሚዳጋበዙበት እነሱ የሚያስተምሩበት ነው። የእኛ አንድ ግዴታ ከመወጣት አንጻር ወንጌሉን የምስራቹን ቃል ከማስተላለፍ አንጻር ጥሪ ብታደርግልኝ እኔም አንተም አብረን ይሄንን ግዴታችን እንወጣለን፣ ለሰዎች እናስተላልፋለን። ማመን የነሱ ድርሻ፣ አለማመንም የነሱ ድርሻ ነውና ከዚህ አግባብ ኤርምዬ አባቶቼን እናት ቤተክርስቲያን ምስክር አድርጌ ጥሪህን እቀበላለሁ።
በጣም ደስ ይላል።
እሺ እኔ አባት።
በጣም ደስ ይላል። ስለዚህ መቼ እናድርገው? ቅዳሜ ይሁን? ቅዳሜ 3 ሰዓት ይመቻል። ዛሬ ማነው ቀኑ? ማክሰኞ። Okay፣ ይርቃል። ቅዳሜ፣ ሐሙስ፣ አርብ መቼ ይመቻል ከአንተ አንጻር?
ሁለታችሁ ግን እኔ መቼም ታወራላችሁ ብዬ እንትን እንዳታረጉት።
ኧረ ለምን አናወራም? እኔ ያን አዳማጭ ነው። No፣ አይ እንደዛማ የለም እንዴ፣ ጠላት እኮ አይደለም።
የኦርቶዶክስ ወሬ እንዳታረጉት። Anyways.
በምን እንዴ ሁለታችንም አማች ነን፣ ወንድማማቾች ነን። ስለዚህ ቀኑን ንገረኝ ብፁዬና ልውረድ አመስግኜ አባቶቼንም እነ ሚኪንም። ቅዳሜ ይመቻል? ቅዳሜ 4 ሰዓት ወይ 3 ሰዓት?
ነገ ብቻ ነው የምችለው። ዛሬና ነገ ነው ያለኝ። ሮብ ወደ ሌላ ሀገር እወጣለሁ።
በቃ ነገ።
መውጣበት ሀገር ቲክቶክ የለም። ቲክቶክ ስለሌለ ዝግ ስለሆነ የምገባበት ሀገር ማታ ቆንጆ ሰዓት፣ ከ4 ሰዓት በኋላ ማታ ቆንጆ ሰዓት።
ነገ ስንት ሰዓት 4 ሰዓት? 5 ሰዓት 4 ሰዓት? በቃ ማታ 4 ሰዓት እናድርገው።
መልካም፣ ከ5 ሰዓት፣ 5 ሰዓት።
ነገ ማታ 5 ሰዓት ላይ እንዲህ ብፁዬን
ነገ 5 ሰዓት ማታ።
ጋር ስለ ወንጌል እንጠይቀዋለን ማለት ነው። እንደውም ከዚህ በፊት የነበሩትንም አንዳንድ point ኦች ለማብራራት እንትን እድል ይሆናል ብዬ አስባለሁ። አንዳንድ ነገሮች ላይ ተነጋግረን ነበር እና እግዚአብሔር ያክብርልኝ ብፁዬ። ፋሲሎ thank you መሀል ላይ ገብተህ ለማረጋጋት ለሞከርከው ነገር።
ሳትወጣ አንድ ነገር ልበል። ያው ነገሩን
እሺ ፋሲሎ።
እሺ ያውራ በቃ ፋዬ።
ኦርቶዶክሳዊ በሆነ መንገድ አድርጉት። ለመሸናነፍም ለመበላለጥ እንዳይሆን አደራ ላለሁ።
አይ፣
ይመቻችሁ፣ የፍቅር ይሁንላችሁ። Thank you.
አሜን። ፋሲሎዬ መምህር እያመሰግናለሁ። እሽዬ ወዳለሁ የኔ አባት ቴዶ ይመቻችሁ፣ ወዳቸዋለሁ ወንድሞቼ።
እሺ ኤርሚሻ እናመሰግናለን በጣም።
በዛ account ኤ ላይ ሆኜ ነው by the way በዚህኛው account ኤ ነው የገባሁት አላስችል ብሎኝ። ይመቻችሁ በቃ።
አየ በቃ የ gamer ነገር እኮ ትላለህ።
አይ፣ የ gamer ነገር።
እሺ።
እሺ ይመቻችሁ።
እሺ